ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ሰላማችሁ ባላችሁበት ብዝት ይበል። ይሄ ከአክቲቪስት አናንያ ሶሪ ጋር ሁለተኛው ክፍል ፕሮግራማችን ነው። በዚህ ክፍል የምንዳስሰው በትግራይ ክልልና በፌዴራል መንግስት ወይም በትግራይ ኃይሎችና በፌዴራል አገር መከላከያ ሰራዊት በአሁን ሰዓት stalemate፣ መፋጠጥ ወይም መፋዘዝ ውስጥ ያለ ጉዳይ ነው ያለው። ከዛ በተጨማሪ ግን አሁን አዲስ የወጣ የአምነስቲ እና የ Human Right Watch ሪፖርቶች አሉ። እነሱን በተመለከተ ከነዚህ በላይ ደግሞ በአሁኑ ሰዓት ወደ ትግራይ ክልል ከ20 መኪና በላይ አልደረሰም። ህዝቡ ግን በከፍተኛ ችግር ውስጥ ነው ያለው። እነዚህ ነገሮች እንዴት መፈታት አለባቸው፣ ምን ያህልስ ፍትሐዊ ናቸው እየተወሰዱ ያሉት እርምጃዎች የሚሉትን ከጋዜጠኛ አናንያ ሶሪ ጋር እንወያያለን። ከኛ ጋር ሆኑ፣ እስከ መጨረሻው ተከታተሉ። ጤና ይስጥልኝ አናንያ።
ጤና ይስጥልኝ ፋኑኤል፣ እንዴት ነህ?
ትንሽ እረፍት ወስደን ያው ሁለተኛ ክፍል ላይ ተገናኝተናል። አሁን የመጀመሪያ ውይይት ምንድን ነው? ልክ አሁን address እንዳደረኩት ለተመልካቾቻችን አንተን ሰምተዋል። Human Right Watch ወይም በአምነስቲ ወይም ደግሞ በምግብ አቅርቦቱ ወይም ደግሞ በመከላከያና በትግራይ ኃይሎች ያሉ መፋዘዙን በአንድ issue ላይ ሶስቱንም ስለምንወያይ በፈለገው ቅደም ተከተል መጀመር ትችላለህ።
Yeah, wow፣ እንግዲህ የሪፖርቱ ነገር ነው የወጥቶ የነበረው ሰሞኑን፣ ያው የተመለከተውም አይቶታል። ሆነም ቀረም ያነሱት ነጥቦች አሉ እና እንግዲህ እነዚህ ድርጅቶች በዋናነት የሰብአዊ መብት ጉዳዮች ላይ የሚሰሩ ናቸው፣ ሁላችንም እንደምናውቀው። ስለዚህ እንትን ይሰማል?
ይሰማል፣ ይሰማል።
Okay, so እነዚህ የሰብአዊ መብት ላይ እንደሚንቀሳቀሱ ድርጅቶች ትላንትና እንግዲህ ለውጥ የሚባለው ነገር ከመምጣቱ በፊት በሚያወጧቸው ሪፖርቶች ላይ ብዙ ጊዜ መንግስትነትን የጨበጠ አካል የእነሱን ምንድን ነው claim ላለመቀበል የምዕራባውያን ተቋማት ናቸው፣ የምዕራባውያን ሀያላን መንግስታት የራሳቸው ፍላጎት አላቸው፣ ምን እንደዚህ ይባል ነበር። በጊዜው ደግሞ በተቃውሞ ካምፕ እና ለውጥ ፈላጊ በሚባለው ጎራ ውስጥ የነበረው ደግሞ ኃይል እንደ አንድ credible የሆነ የ argument ኡን ማሳመኛ አድርጎ እንደ አንድ authority የሚጠቅሳቸው ተቋማት ነበሩ ወይም document ኦች ነበሩ። እና አሁን ምንድነው ይህንን ያነሳሁበት ምክንያት የ credibility ያቸውን ጉዳይ እነዚህ ተቋማት በሰብአዊ መብት ላይ ሲሰሩ እንግዲህ ሙሉ በሙሉ ፍጹም ናቸው ብለን መከራከር ባንችልም፣ ነገር ግን ትላንትና ለትግል እንደ ግብአት እየተወሰደ እንደ አንድ ማጣቀሻ ሲወሳ የነበረ ነገር ነውና ሙሉ በሙሉ የምንጥለው ነገር አይደለም፣ ዛሬም ቢሆን ማለት ነው። ዛሬ all of a sudden ለውጥ የሚባል ነገር መጥቷልና ያለውን መንግስት ደግሞ የሚደግፉ አካላት አሉና እነዚህ ተቋማት ፍጹም የሆነ ጸረ ኢትዮጵያ የሆነ አቋምና ለአሜሪካ ያደላ ወይ ደግሞ እንደዚህ በፖለቲካ ጨዋታ ውስጥ አስገብቶ ብቻ ለማየት የመፈለግ ነገር አለ። ያ ሙሉ በሙሉ ተቀባይነት አይኖረውም። ምክንያቱም ብዙ ጊዜ እንግዲህ argument ኡን ታውቀዋለህ። ይሄ ሉዓላዊነት፣ የሀገር ብሔራዊ ጥቅም አይደፈሬነት ምናምን በሚለው አጥር ተከልለው፣ በዛ አጥር ስር ተከልለው የገዛ ዜጎቻቸውን መብት የሚረግጡ፣ የሚገድሉ፣ ሰብአዊ ጥሰት የሚፈጽሙ ብዙ መንግስታት አሉና ያንን ደግሞ በሰብአዊነት ሰብአዊ የሆነ ፍጡር ሁሉ ይመለከተዋልና ሊመረምረው፣ ሊያጣራው፣ ሊያየው ግድ ነው። ከዛ አንጻር እንግዲህ እነዚህም ተቋማት በትግራይ ላይ የተከፈተውን ጦርነት ተከትሎ የተፈጸሙ የሰብአዊ መብት ጥሰቶች አሉ። እንግዲህ እኛ እንኳን ካለንበት ርቀት ሆነን በተለያየ መንገድ ያስተዋልናቸው የወጡ መረጃዎች፣ ቪዲዮዎች እንደነበሩ ነው። ከዛም እንግዲህ በተያያዘ መንግስትም ጭምር ያልካደው ጉዳይ ነው። የመንግስት የሰብአዊ መብት ተቋም አለ አይደለም? የሰብአዊ መብት ኮሚሽን ነው መሰለኝ የሚባለው። እነሱም ያወጧቸው ሪፖርቶች ነበሩ። አሁን በቅርብ እንደውም የአቃቤ ሕግ መስሪያ ቤቱ የሚጠየቁ አካላት አሉ የሚል እና የተጠየቁም በወታደራዊ ፍርድ ቤት እንዳሉ እስከ ጠቅላይ ሚኒስትሩም ተናግረው ነበር በአንድ ወቅት። So ጦርነትም ህግ አለው፣ አግባብ አለው። ስለዚህ በዛ መሰረት በተዋጊዎች መካከል የሚከናወን እንጂ የማይመለከተውን ንጹሑን ወይም civilian የሆኑትን አካልም ጭምር የሚያካትት እንዳልሆነ ነውና እዛ ላይ የተፈጸሙ ህፃናት ላይ፣ አረጋውያን ላይ፣ ሴቶች ላይ፣ እናቶች ላይ የተደረጉትን የግፍ እንግዲህ አያያዞች የተመለከቱ ሪፖርቶች ወጥተዋል። ገለልተኛ ነው ተብሎ ይገመታል በአብዛኛው፣ ፍጹም ነው ባይባልም፣ እና ያው የተቀመጡ recommendation ኖች አሉ። ነገር ግን አንተም ቅድም እንደጠቀስከው የተወሰነ 20 መኪና የሚሆን ነገር ነው እርዳታነትም እህል ጭኖ የገባው። ከዛ ውጭ እንግዲህ ወደ 10 ማን ነው ወደ 5.5 ሚሊዮን አካባቢ ነው የትግራይ ህዝብ የሚል ነው በዛ ሪፖርት ላይ ያለው። ወደ 90% የ food shortage የምግብ እጥረት ያጋጠመው ነው እና እርዳታ ይፈልጋል ነው የሚለው። So ያንን block እየተደረገ ያለው እንግዲህ አፋርን ለቆ መውጣት አለበት እንደዚህ በሚለው ገመድ ጉተታ ነው ደግሞ እየተካሄደ ያለው እና ፈቅዶ የመከልከል ወይም ሰጥቶ የመንሳት አካሄድ ነው የሚመስለው እኔ እስካሁን እንዳየሁት።
አዎ፣ እዚህ ጋር አንተም እንድትጨምርበት ፈልገው መሰል፣ አሁን በትግራይ ላይ በተለይ የምዕራብ ትግራዩ የወጣው ሪፖርት በጣም ዘግናኝ ነው። ምንም እዚህ ጋር ዘርዝረን የምንጨርሰው አይደለም። ሁለተኛው ነገር ደግሞ ለምሳሌ አይተው ከሆነ ባለፈውም አማራ ክልል የትግራይ ኃይሎች ገብተው አደረጉት የተባለም ሪፖርት አለ። ብዙ ሪፖርቶች እየወጡ ነው ያሉት። ግን እዚህ ጋር ምንድን ነው በጣም የሚገርም ነገር፣ አለመታደል በለው ኢትዮጵያ ውስጥ፣ አንደኛ ኢትዮጵያ ውስጥ independent commission የምትለው ወይ ገለልተኛ አጣሪ የምትለው ከ60ዎቹ ጀምር ከኃይለስላሴ ከፈለግ የነፋንታ በላይን ግድያ ውሰድ፣ በመፈንቅለ መንግስት ሞክረው እንዴት እንደተመቱ። ቀጥለ ውሰድ፣ 97 ምርጫን ውሰድ፣ የጋምቤላን ውሰደው፣ ኦጋዴን ውሰደው። እነዚህ ሁሉ በገለልተኛ ይጣራሉ ተብሎ ውጤታቸው ብቻ አይደለም ገለልተኝነታቸውን የተቀበለ በተለይ politically active የሆነ በተለይ ደግሞ ፖለቲካ ፓርቲ ያለው አካል አንድም የለም እስከዛ። ሁለተኛው አሁን አማራ ክልል የሚወጣ ሪፖርት አለ፣ ትግራይ ክልል የሚወጣ ሪፖርት አለ። ራሱን ስታየው ለእያንዳንዱ ሪፖርት እንኳን ከተለያዩ ወገኖች የሚሰጠው በራሱ በተለይ ከኢትዮጵያኖች እጅግ የተራራቀ ነው። በጣም የተራራቀ ነው። እሱ ብቻ አይደለም። በትግራይ ክልል መንግስት የሚሰጥ አለ፣ በፌዴራል መንግስት የሚሰጥ አለ። በሁለቱም ጋር እጅግ የተራራቀ ነው። በእንደዚህ አይነት አውድ ውስጥ ወይም ተጨባጭ መሬት ላይ ያለ ሲኖር ገለልተኛ ወገን ካልሆነ ማን ሊያጣራው ይችላል? አሁን ኢትዮጵያ ውስጥ በዶክተር ደብረጽዮን የወጣውን ሪፖርት ዶክተር አብይ እንዴት ነው የሚያየው? በዶክተር አብይ የወጣውን ሪፖርት ዶክተር ደብረጽዮን እንዴት ነው የሚያየው? የአማራ ክልሉ ፕሬዚደንት እንዴት ነው የሚያየው? ይሄ ምንም በቃ ማይካካድ አይደለም። በሪፖርት እኮ አልኩ የነበረንን ማህበራዊ መስተጋብር ቁርጥም አድርጎ የበላ ጦርነት ነው። እጅግ በሚዘገንን እጅግ በሚያሳፍር ሁኔታ የተካሄደ ጦርነት ነው። እጅግ ዘግናኝ እልቂቶች ያስተናገድንበት ነው። በዚህ መሀል ውስጥ የማን ሪፖርት የትኛው independent ሆኖ አጣሪ ሆኖ በየትኛው ውጤት ነው ልትዳይ የምትችል? አሁን ዋናው የዛ ሪፖርት ምንድን ነው? የአሜሪካ መንግስት በጣም ያሳስበኛል፣ በገለልተኛ መንግስት ተቋም ይጣራ ብሏል። አስደንጋጭ ነው ብሏል የአውሮፓ ህብረት፣ እነሱም በገለልተኛ ይጣራ ብሏል። ሌላውም እንደዛ ነው። ኢትዮጵያ ውስጥም ደግሞ እናጣራለን፣ ራሳችን አቅም አለን። በመጀመሪያ ደረጃ እንኳን ያጣራውን ሪፖርት ለመቀባበልና ለመተማመን አለ አይን ለአይን መታየት በማይችልበት የፖለቲካ elite እጅ ነው ወድቀን ያለን። አይን ለአይን መታየት ማይፈልግ ግን በዚህ መሃል ብዙ ንጹሐን፣ ብዙ እናቶች፣ ብዙ ሴቶች፣ ብዙ ልጆች ወድቀዋል፣ ተደፍረዋል፣ በግራም በቀኝ ወድቀዋል ተብሎ አይደለም። ስለዚህ እኔ አሁን እስቲ አንተ አላቅም፣ እኔ አላቅም፣ እንግዲህ እኔ ቤት የትኛው ኢትዮጵያ ውስጥ ቅቡል የሆነ በተለይ ደግሞ መንግስት ያቋቋመው በግለሰብ ከማህበራዊ ከሆነ ህብረተሰብ ክፍል የወጣ initiative ወስዶ ያቋቋመ ምናምን ተዋሉ። መንግስት በተለይ አቋቁሞ ሪፖርት አውጥቶ እንደው የትኛው ተቋም ሪፖርት ነው ሊጠቀስ የሚችለው? በተለይ በፖለቲካ ሂደት ላይ ማለት ነው። በተለይ በእኛ ሀገር የፖለቲካ ባህሪ፣ በፖለቲከኞቻችን ባህሪ አንደኛ ይሄ አካል በምንም መልኩ ይሄን ኢትዮጵያ ውስጥ የተፈጸመው ወንጀላውን በሬ አርደህ ፍየል አርደህ ደም አፍስሰህ የምትሻገረው አይደለም። Justice ይፈልጋል። አገሪቷ ውስጥ የተካሄደው እያንዳንዱ የወደቀው ነፍስ ህጋዊ መፍትሄ ይፈልጋል። በሀገር ሽማግሌ ጉንጭ ለጉንጭ ተሳስመ አለ ተጠያቂነት የምታልፈው case የለም። በአራቱም corner። በነገራችን ላይ ገለልተኛ ይግባ ሲባል ወይ ትግራይን ብቻ ወይ አማራን ክልል የኦሮሚያን ብቻ ለማጣራትም ማለት ነው። መጀመሪያ initiative የተወሰደው የአውሮፓ ህብረት ቀውሱ ስላልነበረ በትግራይ ክልል እንዲጣራ ነው። ከዛ በኋላ አሁን እንትኑ ሁሉም አገሪቷ ውስጥ የመጣራት እድሉ የተመቻቸ ሁኔታ ነው ያለው። ስለዚህ አሁን ልክ በቀደም ባለፈው የኢትዮጵያም ሰብአዊ መብት አንድ የከረዩ ማህበረሰብን በተመለከተ በሀገር ሽማግሌ ለማለፍ የተሞከረ ጉዳይ አለ ተብሎ የሆነ መግለጫ ነገር በእርግጠኝነት ቀኑን አላስታውሱ፣ እንደዚያ ነገር አንብቤያለሁ። ገብቷል። እርቅ ከህግ በታች በህግ ዳኝተህ፣ በተለይ ደግሞ መተማመን፣ ያልተማመነ ህብረተሰብ፣ ያልተጸጸተ ህብረተሰብ፣ እኔ አንተን በድዬ መጸጸቴን በቃ በሆነ ስሜትና አስተሳሰብ ውስጥ ነበር sorry ብዬ በህግ ተዳኝቼ ከዛ በኋላ ትታረቃለህ፣ ትስማማለህ፣ እንደ ሀገር መቀጠል አለብህ፣ ትቀጥላለህ። ግን ከሶስተኛ ወገን ውጪ በዛ ላይ ደግሞ በአሸናፊ ነን ብሎ በሚያምን የትም ሀገር የአሸናፊዎች ህግ፣ የአሸናፊዎች የማጣራት ሁኔታ፣ even የአሸናፊዎች ታሪክ አጻጻፍ ሁሉ ራሱን የቻለ የተለየ ታሪክ ያለው፣ even አሁን ራሱ በታሪክ ማንግባባው አንዱ ታሪኩ የምትጽፍበት አውድ፣ ታሪኩ ሲጻፍ የነበረው የበላይነት የያዘው ማን ነው፣ እንዴት ነው የሚያጽፈው፣ ይሄ ሁሉ ብዙ factor ኦች አሉ ለመነጋገር። እንዴት ታየዋለህ? ይሄን አሁን ለምሳሌ ሪፖርቶቹን እናውራ ካልን በጣም ህሊና የሚያምነው መስማት የሚቀፍ ነው። በዚህ ፕሮግራም ተንትነ ግን ይሄን ጉዳይ ማን ያጣራው፣ ማን ልናምን እንችላለን የሚሉትን ነገሮች እንዴት ታየዋለህ?
Yeah፣ በጣም እንትን ናቸው፣ አከራካሪም ናቸው። ቀላል መልስም የላቸውም እኔ እንደሚገባኝ። ምክንያቱም አሁን እየሆነ ያለው ነገር እንዴት ነው፣ ትይዩ እውነት እየፈጠሩ ነው። ልክ ይሄ parallel የሆነ truth። ምክንያቱም ማንም የኢትዮጵያን ፖለቲካ የሚከታተል ሰው እንደሚገነዘበው በትግራይ ኃይሎች በኩል ሊባሉ፣ ሊቀነቀኑ፣ ሊራመዱ የሚችሉ ሀሳቦችን መለየት አያቅትም። በአማራው በኩል እንደዛ፣ በኦሮሚያው ደግሞ በኩል እንደዛ እና ወይም በፌዴራል መንግስት በምትለው። So አሁን ምንድነው፣ ሁሉም ወይም እያንዳንዳቸው እውነት እኔ ጋር ብቻ ነች ያለችው ብለው ሙሉ በሙሉ አምነው ነው ለማሳመን የሚሞክሩት። Monopoly on truth አለን ብለው ያስባሉ። በሁለተኛነት ደግሞ ሌላውን ሙሉ በሙሉ denounce ከማድረግ ነው የሚነሳው። የራሳቸውን እውነት ለማስረገጥ ሌላው ጋር ያለው ነገር ሙሉ በሙሉ ስህተት ነው፣ እኔ ንጹህ ነኝ፣ ሌላው ነው ጥፋተኛ ብቻ የሚል እጅ የመጠቋቆም ጉዳይ ነው ያለው። በዚህ መሀል እንግዲህ እነዚህ actively ደግሞ ጦርነት ውስጥ ያሉ፣ ግጭት ውስጥ ያሉ ኃይሎች ናቸው። አሁን ግጭቱ በፌዴራል መንግስትና በትግራይ ወይ ደግሞ በአማራ ክልል መንግስትና በትግራይ ክልል መንግስት መካከል ብቻ አይደለም፣ ውስብስብ ሆኗል። አሁን ስንመለከተው ከለውጡ ጊዜ እንግዲህ ጀምሮ ግንባር ፈጥረው የጋራ ግንባር አንድ ግንባር ሆነው የዚህ ብአዴንና ኦህዴድ በአንድ ወገን ተሰልፈው against ትግራይ የሄዱበት ነገር ነው ያለው። በታሪክ አረዳድና በኢትዮጵያ ሀገረ መንግስት አመሰራረት ደግሞ ብንሄድ የኦሮሞ ልሂቃን ከትግራይ ልሂቃን ጋር ነው more አንድ ጎራ ሊሰለፉ የሚችሉት። የአማራው ልሂቅ ደግሞ ለብቻ ይወጣል ማለት ነው። በሌላ ደግሞ በባህል፣ በሃይማኖት፣ በትውፊት፣ በግዕዝ ስልጣኔ በምትለው ደግሞ ብትወስድ የትግራዩና የአማራው በአንድ ወገን ተሰልፎ ኦሮሞው ደግሞ ወይም የኦሮሚያው ልሂቅ እና የታሪክ አረዳድ በሌላ ረድፍ ነው የሚቀመጠው። So እነዚህ ነገሮች አንዴ ወደዚህ አንዴ ወደዛ እየሄዱ ለፖለቲካ ጥቅም በሚመች መልኩ እየተሳቡ እየተጎተቱ መጫወቻ ነው የሆኑትና እውነት የምትለው objectivity የምትለው ነገር ጠፍቷል። በዚህ መሃል ለፖለቲካ dispensation እና ፍላጎት ሲባል ቀለም የማይቀባ እውነት የለም፣ ብሔር የማይላበስ እውነት የለም።
እንደ ፍጆታው ነው እውነት የሚጋገረው ማለት ነው። እና እንደ ጋጋሪው ማን ነው አለልህ እንግዲህ የዩኒቨርሲቲም parallel አለልህ። እንደዚህ ምሁራን ዩኒቨርሲቲዎች ገለጹ ይባላል። የመቀሌ ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ ወይ ደግሞ መደወላቡ ወይ እንደዚህ የተባለ አላት እውነት። እና አካዳሚ ግን circle ብዙ ጊዜ ወይም እንደዚህ የገለልተኛ ሆኖ የሰብአዊ መብት ሲጀመር እኮ ምንድን ነው የሰብአዊ መብት? የሰው ልጆች መብት ማለት ነው። የምትሸነሽነው አይደለም። ለየትኛውም የፖለቲካ ኃይል እንደ መስዋዕት የምታቀርበውም ነገር አይደለም። እና ይሄ ግን የለም። ምክንያቱም ኢትዮጵያ ላይ አምባገነንነት ነው እንጂ የነበረው ዲሞክራሲያዊነት ኖሮ ገለልተኛና ተአማኒነት ያላቸው ተቋማት አልተገነቡም። ያ ይሆናል ብለን ለውጡ ሲመጣ ደግሞ ለውጡም እነዛን ሳይገነባ ጭራሽ በአንድ ሰው አምሳል ጠፍጥፎ ሰርቷቸው የደነበሹበት ሁኔታ ነው ያለው። ስለዚህ እነዚህ ተቋማት የዚህ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለውንም ጨምሮ ምን አይነት ገለልተኝነት በሙያተኝነት ይኖረዋል ተብሎ ይታሰባል? የሌለ ነገር ነው። እንግዲህ አሁን እዚህ ጋር የፖለቲካ ዝንባሌ እና ወይም የፖለቲካ አመለካከት አዝማሚያችንን ወይም ዝንባሌያችንን ወደ ጎን አድርገን እየተነጋገርን ነው ማለት ነው። በሰብአዊ መብት አንጻር ብቻ እያየን so ከዛ አንጻር ስንመለከተው objective ሆኖ scientific የሆነ research አካሂዶ ትክክለኛውን እውነት ፍንትው ያለችዋን ለማቅረብ የሚደፍር ምን አይነት አካል አለ? ዩኒቨርሲቲ የምትለው የሰብአዊ መብት ተቋም የምትለው የለም። ኢትዮጵያ ውስጥ ያለው የፖለቲካ ሀሳብ ልዩነት ስር ከመስደዱና ከመጥለቁ የተነሳ አይደለም ዩኒቨርሲቲ የፓርቲ ሰዎች የሚሾሟቸው፣ ቦርድ የሚያደርጓቸው፣ ከዛ ደግሞ recycle አድርገው አምባሳደር የሚያደርጓቸው ቀርቶ እያንዳንዱ ማህበረሰብ ተራ የዕለት ተዕለት ኑሮን የሚኖረው ራሱ በጁንታነት ወይ በሸኔነት ወይ እንግዲህ ነፍጠኝነትን ለአንድ ወገን ከተሰጠ በዛ አይነት ተሸንሽኖ ያለ ነው። እና ያልከው ነገር ጠፍቷል። የማህበራዊ መስተጋብሩና የማህበራዊ ሰንሰለቱ ጭምር በተበላበት በተበጠሰበት ሁኔታ ከፖለቲካ ልሂቁ መንጭቶ እስከ እያንዳንዱ የዕለት ተዕለት ነዋሪ መደበኛ ነዋሪ ድረስ ክፍፍል ገብቶ ባለበት ሁኔታ መንግስት ራሱ ያዋቀራቸው የክልል መንግስት ሊሆን ይችላል፣ የፌዴራል መንግስት ሊሆን ይችላል። ዛሬ ክልል ያልከው ትላንት የፌዴራል የነበረ ነው። ዛሬ ፌዴራል የምትለው ትላንት የክልል የነበረ ነው። በምን ideology እንደመጡ የምናውቀው ነው። So ሁሉም የራሴ የሚለውን ቡድናዊ ጥቅም ለማስበለጥ እና ለማስቀደም ሲል እነዛን የትምህርት ተቋማት የሰብአዊ መብት ተቋማት እንደ መሳሪያ ሲገለገል ነው የምናየው እንጂ ገለልተኛ የሆነ ተቋም መጀመሪያ የለም በኢትዮጵያ። የሰብአዊ መብትም የእንስሳት መብትም የምንም በለው የለም። So እሱን እዛ ጋር ከዘጋን በእኛ ውስጥ ያለ ልንተማመንባቸው በጋራ ልንተማመንባቸው የምንችላቸው የጋራ ተቋሞች የሉንም። ያ ይመሰረታል፣ ያ ጠንካራ ተቋም ይመጣል በሚል ተስፋም ስናደርግ የነበር ነው ተጨናግፎ ወደ እንዲህ አይነት አዘቅት ውስጥ ተገብቷል። ያ በግልጽ ይቀመጥ ማለት ነው። ስለዚህ ደግሞ ሌላ ሶስተኛ አካል ሌላ የውጭ ሀገር መንግስት ወይም ምዕራባውያን የምትላቸው ገለልተኛ ሙሉ በሙሉ እነሱስ ሊሆኑ ይችላሉ ወይ? እነሱም መንግስታት አላቸው፣ ያቆሙት መንግስት አለ። ያ መንግስት ደግሞ የሚከተለው national interest አለው። ስለዚህ ከጥቅሙ አንጻር ነው እንጂ ሊፈተፍት የሚችለው ሙሉ በሙሉ ነፃ ሊሆን ይችላል ተብሎ አይጠበቅም። እኔ የሚመስለኝ አማራጩ እንግዲህ እኛው ራሳችን በራሳችን ከገባንበት አዘቅት እንደማያዋጣን የእርስ በርስ የጋራ ጥፋት መሆኑ ተገንዝበን ልክ ሩዋንዳ ላይ እንደተካሄደው ደቡብ አፍሪካ እንደተካሄደው በእርቅና ይሄ እንዳልከው ይሄ ከልብ በሆነ በእያንዳንዱ በቀበሌ፣ በወረዳ፣ በጎጥ፣ በመንደር ደረጃ ጭምር እውነትን የማውጣትና ይሄ healing process በቃ ያንን እንደ ንስሐም እንደ ፈውስም እንደ ምህረትም ሆኖ ባሉ የእምነት ተቋማትም ባሉ የአገር በቀል የምትላቸው የባህላዊ ተቋማትም ጭምር በእያንዳንዱ ሰው መሃል ከስር ጀምሮ ሊነሳ የሚችል የእርቅ መንፈስ በደንብ ናኝቶ እና ያ የጥፋት መንገድ በጋራ የምንወድቅበት ከዚህም በላይ የምንጠፋበት መሆኑ ታውቆን እያንዳንዳችን መለስ ብለን የዛ አይነት የእርቅ መንፈስ ካልመጣ በስተቀር የውጭ ኃይሎችም ሙሉ በሙሉ ገለልተኛ ይሆናሉ ብዬ አልጠብቅም። ነገር ግን በአንጻራዊነት
UN ላይ UN ነው፣ በ UN ጠቅላላ ጉባኤ ነው የውጭ ኃይል የምትለው ወይ የሆኑ ሁለት ሶስት ሀገሮች አይደለም። በጠቅላላ ጉባኤ የተወሰነ ውሳኔ ነው። ዳኛ አሁን ችግሩ እኮ ምን መሰለህ አናንያ፣ በጣም ከባዱ ነገር የውጭ ኃይሎች interest የላቸውም የሚል ክርክር አለ። የእነሱን interest ግን የበለጠ የእኛ መስተጋብር ጠፍቶ እነሱ ሊያስፈጽሙት ከሚፈልጉ ለምሳሌ አሁን
እሱ ነው፣ በአንጻራዊነት
ትልቅ interest የምትለው የግዛት አንድነት ጥያቄ ነው አብዛኞቹ ያለባቸው። የዓለምን peace order እንዳያዛባባቸው ኢትዮጵያ ውስጥ የግዛት አንድነት ተነስቶ ማለት መናጋት ተነስቶ አገሪቷ ወደ ትንንሽ ሀገር እንዳትበተን አጠቃላይ የ region ኑንም ዓለም አቀፍ የሰላም ሁኔታ በማዛባት እንጂ clearly እና የተወሰኑ economic አሁን የኛ ሀገር ያለው ግን deep ነው።
አሁን
በጣም የሚገርምህ እኮ አሁን የሰብአዊ መብት ኮሚሽንን በለው የዶክተር ማን ነው ጌዲዮ የሚመሩት 70 መንገድ ላይ 40ውን ከቤት አውጥቶ የትግራይ ልጆችን የትግራይ ኃይሎች የኤርትራ ኃይሎች ገለዋል ይላል። እስካሁን እንኳን የኤርትራ መንግስት ላይ እነዚህ ንጹሐን ዜጎቼ ላይ ገለሃል ብሎ እንኳን ክስ አልመሰረተም።
ምን አፋለው ራሱ ጋብዞ ካስገባ በኋላ
ወይ ልንገር፣ ሁለተኛ እሱ ብቻ አይደለም እኮ እሱ ብቻ እኮ አይደለም፣ አንድ አልመሰረተም። ከዛ አልፎ ጭራሽ ተጨማሪ ግድያ ለመግደል ትግራይ ውስጥ በኢትዮጵያ ግዛት ያሉ ኢትዮጵያኖችን ለመግደል አሁን ጭራሽ ተደራጅቶ ማለት ነው በአማራ ክልልና በትግራይ ክልል መካከል የበለጠ ደም እንዲፈስ እየሰራ ያለ ኃይል። ይሄን እንኳን የኢትዮጵያ መንግስት አሁን ምንድነው መሰለ ትልቁ ጥያቄ መታወቅ ያለብን የህዝብ ተወካዮች ምክር ቤት በአሸባሪነት እንኳን የፈረጀው የህዝባዊ ወያኔ ሓርነት ትግራይን ነው እንጂ ፓርቲውን እንጂ ህዝቡን አይደለም። ህዝቡን የመታደግ ግዴታ የኢትዮጵያ መንግስት አለ። ኢሳያስ በሐላል ነው የጨረሰው የትግራይ ህዝብ። የኛው የኛውን ውስጥ ይቆይ፣ የአማራና የትግራይ ውስጥ የተባላ ነው ይቆይ። ይሄ ኃይል በሐላል ነው ህዝቡን የጨረሰው። እሱ ብቻ አይደለም፣ መንግስት ራሱ 110 ንጹሐንን ገድሏል ብሎ እስካሁን ክስ አልመሰረተም። እንኳን የኢትዮጵያን አሁን የተፋጀውን ለማጣራት እሱ ብቻ አይደለም፣ ለተጨማሪ ጦርነት አሁን ተጨማሪ የትግራይን ህዝብ ለመፍጀት ኢሳያስ በተጠንቀቅ ዋና የሚነገር ምንድን ነው? አንድ ማወቅ ያለብን ነገር ጦር መሳሪያ ላነሳ ኃይል ትግራይ ውስጥ ላለ ከመንግስት ጋር መዋጋት አንስተዋል፣ እርስ በርስ ሊበቃቁ ይችላል። Civilian አለ በአሁኑ ሰዓት አለ። ትልቁን ይገርማል ዋጋ እየከፈለ ያለው በግራም በቀኝ ብትለው ለእውነት ለመናገር በዚህ ውስጥ የትግራይና የአማራ ህዝብ ነው፣ ንጹሐን ህዝብ እየከፈለ ያለው። አሁንም ድጋሚ የምታየው አንዳንድ ነገሮች የሰላም ስምምነት ሲባል ሰማል። የሰላም ስምምነት የለም ማለት አርገናል ነው የምትባለው። ቤቶቹ ነጥቦች ላይ እንደተደረሰ ፌዴራል መንግስትም በይፋ ብቻዬን unilateral በሆነ indefinite ነው የሚለው ስምምነት ደንብ ከዚህ ከዚህ ቀን ምን ልታደርግ ትችላለህ? Hostility ለማስቀረት ከዚህ ከዚህ ቀን ውጊያ ለማስቀረት ከዚህ ከዚህ ቀን እህል ሊገባ ትችላለህ። ሁለተኛ በጋራ ነው ምንም ነገር statement መውጣት ያለበት። አሁን እኔ ለምሳሌ ብትጠይቀኝ ይስማሙ አይስማሙ የምታውቀው፣ ምክንያቱም እንዲህ በተናጠል ነው እንጂ የሚነገርህ በጋራ የሆነ ሰነድ የምታነበው ወይ እንደዚህ ከፍተህ ጠቅጠቅ አድርገህ የምናነበው ነገር የለም። ገብቶሃል? ከሁሉ በላይ ግን ማለት ነው በዚህ አሁን ኢትዮጵያኖች ግዛት ውስጥ ባለነው ዜጎች መካከል በብዙ ሰዎች የሚወደስ እንደ ትልቅ የሚነገርለት ግን አደገኛ ኃይል ኤርትራ ኃይል አለ። አሁን ለምሳሌ በጣም በጣም እኔ የሚገርመኝ ለምንም አይነት political እንትን አይደለም፣ ግን የማዝነው ማለት ነው የማዝነው በሁሉ የማዝነው ጦርነቱም ሲጀመር መጀመሪያ የምታስታውሰው ከሆነ በኢህአዴግ ውስጥ ትልቁን the game is over ብሎ የኤርትራ መንግስት ሲገባ ጀምሮ በጠቅላይ ሚኒስትር አብይ በሚመሩትና በኤርትራ መካከል ያለው ስምምነትና ግንኙነት ምንድን ነው በሚል መጀመሪያ የተጀመረ ስንት የተታኮሱት የስልጣን ሽኩቻው እንደጠበቀው ነው ማለት ነው። ይህን ሁሉ ህዝብ አጣ። አሁን ደግሞ ምንድን ነው አሁን ራሱ ጦርነት አለመኖሩን እኮ እርግጠኛ አይደለም። ቅድም እንዳልኩ ደግሞ አሁን በኦሮሚያ ተጀምሯል እና እንዳለ የኢትዮጵያ elite ቅድም እንዳልከው እኮ ወደ አንድ ጠረጴዛ መጥተው በ give and take ሁሉም በህግ የበላይነት ይፈታ፣ ሁላችንም ለህግ እንገዛ የሚልም አይመጣ። ማንም እኮ መሬት ስሞ ነው የሚገባው። እንደ ዜጋ እኮ አሁን አብዛኛው ሰው በ negative energy ውስጥ ነው ያለው። ተባለ ተባለ፣ ሰው ሞተ፣ ተጨፈጨፈ፣ ምን ተባለ፣ እዛ አሸናፊም ተሸናፊም የለም። አሁን ጭራሽ አልፎ ተርፎ siege ነው ለማምነው፣ personally ማምነው፣ አንድ ሙሉ ህዝብ ምግብ አይገባለት ብለህ ማለት ነው ማስቀመጥ፣ እያንዳንዱ ሰው ቤቱ ቁጭ ብሎ ተወሱን አልኩ። አሁን ከቤት ሞባይል ጥለህ ስትወጣ ታክሲ ውስጥ ቢሮ ሄደህ already እዛ system ውስጥ ስለገባ comfort አይሰማም። ማደውሎ ይሆን እንትና ፈልጎኝ ስትመጣ እኮ ምንም የተደወለ የለም። Already ግን life style እዛ ውስጥ ስለገባ ከዛ system ውስጥ ስትወጣ እንኳን እዚሁ በቅርብ የምናየው ነው። መብራት የለም፣ ስልክ የለም፣ ባንክ የለም፣ ሌሎች service አገልግሎት የለም፣ ይሄ አቅርቦት የለም። እኔ ላይ ቢሆን ብለህ አስበው።
ግልጽ እኮ ነው።
እንጠራለን። ይሄን በፊት ምግብ ለሰፊው ህዝብ ይቀር በኃይለስላሴም በደርግም ብዙ ተብሏል። በተራቡ ሰዎች እንዲቀርቡ ማለት ነው። ግን ቅድም ያልኩ ነው መስተጋብሩና በተለይ ደግሞ የሚዲያው role እጅግ እጅግ አስፈሪ ነው የነበረው role አለ። አሁን የተበደሉ የወደቁ ዜጎቻችን በግራም በቀኝ ያሉትን ማን ይህን በኃላፊነት ሊያጣራ የሚችለው? ማን ይህን በመተማመን ነው?
እሱን ነው እንግዲህ
ገና ኢትዮጵያ መንግስት ያስጠጋው የመጀመሪያው ጥያቄ ወይ ኮንዶሚኒየም ነው ወይ መሬት ነው። ትልቁ big picture የት ሊኖርበት እንደሆነ አታውቅም። አሜሪካ ኖሮ የመጡ ሰዎች ልንገርህ፣ ኖሮ የመጡ 30 40 ዓመት የኖሩ ሰዎች ለዚህ solution ኑ መድፍ ነው ብሎ ያዛሉ። ጠቅላይ ሚኒስትሩ በ40 ዓመት ይበልጡ ማለት ነው። ስለዚህ እንዳለ በግራም በቀኝ ስታየው ገብቷል። እዛም ከትግራይ ኃይሎች ጋር ስትሄድ ፈጽሞ ማዕከላዊ መንግስት ፈጽሞ ፈጽሞ መተማመን ላይ አይመጡም። ከጠቅላይ ሚኒስትሩም ጋር ያላቸው ግንኙነት መታየው ነው። ጠቅላይ ሚኒስትሩም ቢሆን still ልዩነቱን ለማጥበብ ያው በአጋጣሚ ሲነግሩ ነው እንጂ አልተዘጋም ለድርድር ሲሉባ ነው እንጂ ግን አራት ነጥብ ድርድር አለ ይደረጋል፣ ይሄ ነገር አብቅቷል የምትለው ነገር የለም። አሁን አልፎ ተመልከት፣ ከፋኖና መከላከያ ደግሞ አማራ ክልል ጀምሯል። ጊዜ ላሳይ። አሁን እዛ ደግሞ ስንት ዜጎች ነው የሚያልቁብን? ይሄ እንዳለ ከትግራይ ደግሞ አሁን ጦርነት ተብሎ ያው ኢሳያስ የሚያስበው ነው ይመስለኝ ህዝባዊ ወያኔ ሓርነት የሚባለው ጠቅላላ ካላጠፋውና ከዚህ ምድር አልተኛ የሚል ሰው ነው። መብቱ ነው። ከቻለም እንግዲህ እስቲ ሲያደርገው እናያለን። እሱ የጊዜ ጉዳይ ነው። ግን ትልቁ ጥያቄ ይሄ የእሱ ፍላጎት በኢትዮጵያን ወንድማማች መካከል ግን ሊጠየቅ አይችልም።
አዎ እሱ እኮ ነው። አሁን ምንድን ነው መሰለህ ፋኑኤል፣ ከቀደም ብሎ የኤርትራ ሚና ምንድን ነው? አሁን እንግዲህ ኤርትራ ራሷን የቻለች አንድ ሀገር ናት፣ ተገንጥላለች ከኢትዮጵያ። ነገር ግን የኢትዮጵያ መንግስትን ተቃዋሚዎች ደግሞ የብሔር ነው የአንድነት ኃይል ነው ሳትል በማስጠለል በቅርብ ስትከታተላቸው ድክመታቸውን ጥንካሬያቸውን በደንብ analyze ስታደርግ የኖረች ሀገር ስለሆነች እነሱን እንደ ተላላኪ በመጠቀም በእነሱ ነው አሁን እንግዲህ ጣልቃ መግባት ብቻ ሳይሆን በግላጭ ጭምር መፈትፈት የተያያዘችው ማለት ነው። ያንን እንግዲህ መፍቀድና አለመፍቀድ ወይም ደግሞ ከኤርትራ ጋር አንድ ሉዓላዊ ጎረቤት ሀገር እንደመሆኗ ያለንን ግንኙነት በዛ አግባብ እንዲመራ የማድረግ ኃላፊነት የኢትዮጵያን መንግስትነት የያዘ አካል ነው። So ያንን መንግስትነት የያዘ አካል የውስጣዊ የስልጣን ተፎካካሪን በራሴ አቅም ማሸነፍ ስለማልችል ብሎ ከጋበዘ በኋላ ከዛ በኋላ እንትን የለም። አሁን ቅድም የመጀመሪያው ውይይት ላይ ክፍል ላይ ስታነሳ አንድ ሀሳብ የነበረኝ ምንድን ነው፣ ዛሬ የአማራም ኃይል ወይም የአማራ ክልል ከኤርትራ መንግስት ጋር በራሱ መንገድና አግባብ ስልጠና መስጠት እንደዚህ ውስጥ የተገባው በዛም በፌዴራል በኩልም እንደዛው አይነት መርህ የለሽ ነገር በመኖሩ ነው። ያ አሁን endless ነው፣ ማብቂያ የለውም። ነገ ደግሞ በአስገራሚ ሁኔታ ምናልባት የኤርትራ ተቃዋሚዎችን በደንብ formidable ኃይል አድርጎ ከህወሓት ጋር ደግሞ ግንኙነት ኖሯቸው ሌላ አይነት ደግሞ dynamic ሊመጣ ይችላል። አሁን ይሄም የማያባራና ለከት የሌለው ማቆሚያ ማባሪያ የሌለው ነገር እንዴት ነው የሚገታው? አሁን እኮ እንግዲህ ከዜሮ ፈቅ ብላ 1 ወይ 2 ላይ የነበረችው የ27 ዓመት ዘመን ጭላንጭል ተዳፍና ዜሮ ላይ እንኳን መቆሟ ቀርቶ ወደ negative ነው እያሽቆለቆለ ያለው። እና የማሽቆልቆል ጉዞውን እኮ ለመግታት ጭምር ነው አሁን መወራት ያለበት እንጂ በዚህማ ከቀጠለ ገና ሌላም አዘቅት ውስጥ ይገባል። አሁን ቅድም እኔ ያለኝ reservation የ UN ም በለው የአፍሪካ ህብረትም በለው የተለያዩ interest ያላቸው ቡድኖች በዛ ውስጥ በዛ umbrella ውስጥ ሆነው የሚመጡበትና ጣልቃ የሚገቡበት አካሄድ ነው የሚኖረው። So ያ ራሱ ማብቂያ አይኖረውም። Endless ነው የሚሆነው እሱ ራሱ። ያ መንገድ ከተከፈተ በኋላ የሚፈተፍተው ልክ ሲሪያን
ከፍተነዋል እንጂ እኮ አናንያ ተከፍተዋል። ሌሎች ኃይሎችም እንዲገቡበትማ ይኸውልህ እኮ crime by the way crime against humanity እነዚህ war crime የምትላቸው የትም እዚህ ምድር ላይ ብትኖር ማለት ነው ከተረጋገጠብህ ዓለም ነው ይፈርድብህ።
ገባኝ። አዎ
ወንጀል by the way እኮ የፈጸምነው ወንጀል እኮ ነው የጠራቸው፣ የከፈትነው በር ነው የጠራቸው።
አዎ እሱም ያ እንግዲህ ይኸውልህ እዚህ ላይ ምን አለ ፋኑኤል፣ እኔ የምረዳው የኢትዮጵያ መንግስት ደግሞ የትኛውን የትኛውን የሀገር ብሔራዊ ጥቅም ወይም ደግሞ resource አሳልፎ ለመስጠት ተዘጋጅቷል ለእነዚህ ኃይሎች so that ይህንና ይህንን crime ኡን እንዲተውለት ወይም ባላየ እንዲያልፉለት። ያው የ negotiation ጉዳይ ነው። ምክንያቱም የዓለም አቀፍ ፍትህ፣ ሰብአዊ መብት ምናምን የሚባለውም ሙሉ በሙሉ ከፖለቲካ manipulation ነፃ የሆነ ነገር አይደለም።
አይደለም አይደለም፣ እሱማ እዛማ ደረጃ መርተን አንሞኝም።
ያ
ግን አሁን መሰለ
አይ አሁን ልክ ነው እኮ። ምን ላነሳልህ ፈልጌ ነው፣ የራሽያና የአሜሪካ ባንዲራ መውለብለብም ወይ አንዱን እናቃጥላለን ማለት ከተጀመረ እኮ ቆይቷል። እኔ አሁን እያየው ያለሁት የዓለምም ራሱ ፖለቲካ dynamic እየተቀየረን በመምጣቱ የተነሳ የኛ ደግሞ የግል የምንድን ነው የውስጥ ግብግባችንን አንዱ ከአንዱ ሀያላን ሌላው ከሌላው ሀያላን ጋር ከ regional ም ጋር አጣብቆታል። እኔ እኮ አሁን በግልጽ ብንነጋገረው ምናልባት በዚህ በውሃው ጉዳይ ሊሆን ይችላል፣ በአካባቢው ሀገር ላይ influence ከመፍጠር ሊሆን ይችላል። የአረብ ሀገራት እና አፍሪካም ውስጥ ያሉት ጭምር ከአንድ ኃይል ጋር ተሰልፈው ሌላው ደግሞ ከሌላ ኃይል ጋር ተሰልፎ የኤዥያ እና የአሜሪካም ጭምር ጣልቃ ገብነት ምን ያህል እንደሆነ እንግዲህ እኛ እዛ ውስጥ ስለሌለን ብዙ እንዲህ ነው ብለን ባናውቀውም ግን ከፍሬዎቹ የምታውቃቸው ነገሮች አሉ። ለምሳሌ አሁን የራሻ በኢትዮጵያ ጉዳይ ላይ በተለይም ደግሞ ከአማራም ክልል ጋር ባለው በዚህ በኦርቶዶክስ ሃይማኖት ምናምን ጭምር በጣም integrate እያደረገ የሚሄዱ ነገር ምንድን ነው? What the ultimate መዳረሻው ምንድን ነው? የመጨረሻው መነሻውስ ምንድን ነው? በሌላም በኩል ደግሞ የቱርክ፣ የኢራን ወይ ደግሞ የሌሎችንም የዩናይትድ አረብ ኤሚሬትም ጭምር ምንድን ነው ፍላጎቱ? ግቡ የት ነው? ከየትኛው የውስጥ የፖለቲካ ኃይል ጋር ነው more alignment ኡ ያለው? ምንን ለማግኘት? ቻይናም እንደዛው፣ ራሻም እንደዛው፣ አሜሪካም ደግሞ የት ጋር ነች? እና ሁሉም የሽፋን ተኩስ የሚሰጠው ነገር አለ። ነገር ግን የሚሞተው ሆነም ቀረም ውስጥ ያለው የኛው ህዝብ ነው። በግራ በቀኝና በመሃል የተሰለፈ civilian ኑም አልቀረለትም፣ እያለቀ ነው። በጦርነት ያላለቀው በኑሮ ውድነት እየተሰቃየ ነው። የሚሰደድ አለ። ብዙ ብዙ አይነት የስነ ልቦና ጫና ውስጥ ያለ አለ። አሁን ያንን ተሸክሞ ለትንሹ ልሂቅ ተማረ ለሚባለውና የራሱን ego ወይም እልህ ውጦ ስለ ሀገር ስለ ብዙሃን ብሎ የሰላም መንገድ መክፈት ያቃተውን እሱን እየሰማ ምን ያህል እየተማገደ ይቀጥላል የሚለው ያው እሱንም ጊዜ የሚፈርደው ነው የሚሆነው። ምክንያቱም እኔ እንደሚመስለኝ ከመከራው ከእሳቱ የተለበለበና እየተማረ ያለ ይመስለኛል ሰው። ምክንያቱም እነዚህ ሰዎች አጋድለው ወይም አጫርሰው ለመደራደርም ቀኝ ኋላ ብሎ ለመዞርም ትላንት ያሉትን ትተው ደግሞ ዛሬ ሌላ ለማለትም ምንም የሚከብዳቸውም አይደሉም። እንደ ስልጣኔ እንደ ፖለቲካ ነው የሚታየው። ስለዚህ አንተ ህዝብ በልሂቃን ሳምባ እየተነፈሰ እስከ መቼ ይቆያል? እኔ የወደድኩት መሪ ያልኩት ቦግ ባለ ቁጥር አብሬ እየሄድኩ የምሞት፣ እሱ ደግሞ ሲታረቅ እኮ ተነስቼ ከሞት እኔም ልታረቅ እምችላል። የኔ lost አረገ ማለት ነው። አንዴ ጠፋ በቃ።
ስለዚህ ቀሪው ደግሞ ከዚህ ምን ይማራል ነው። መሪዎች በደነፉና በስሜታቸው በጋለ ቁጥር እየሄደ ሰው ተማግዶ ካለቀ በኋላ አይመለስም ያ ህይወት። ነገ ግን እንደዚህ ተቀይሮ ነገር ደግሞ አብሮ መደነስም ይመጣል። So እዚህ ላይ ሰው ለእንዲህ አይነት ፖለቲካ አልማገድም፣ ለእንዲህ አይነት የወረደ ነገር ህይወቴን የሚያክል ነገር አሳልፌ አልሰጥም ብሎ ሌላ መንገድ እየቀየሰ ለእንዲህ አይነት የዘቀጠና በስሜት ለሚነዳ ፖለቲካ የማይመች ህብረተሰብ እየሆነ መሄድ መቻል ይኖርበታል። ያንን ግን የልሂቃንን እብደት ለማስቆም መጀመሪያውንም በራሱ በሀገር በቀሉ ከጥንት በሚያውቀው መንገድም መሞከር መቻል ያለበት ይመስለኛል። ምክንያቱም የፖለቲካ ልሂቃኖቹ ያመጡት ነው እንጂ የትግራይ ኦርቶዶክስ እና የአማራ ኦርቶዶክስ የምትለው በሃይማኖት አስተምህሮ ተለያይቶ አይመስለኝም። ነገር ግን በግል የተገዙ ሆዳም የሆኑ ይኖራሉ በተለያየ አካባቢ። ያንን እንዴት ነው ሺህ ዓመት ኖርን እንደዚህ ስልጣኔ ያለን ሲወራረስ ሲንደባለል የሚባለው ለዚህ ካልረዳ ምንድን ነው ጥቅሙ?
አዎ፣ ግን ምን መሰለህ፣ እኔ አሁን ያው ራሴ ሙሉ ለሙሉ ማሞኘት አልፈልግም። ማለት በሰራሁባቸውም ስራዎች በቆየሁባቸውም ሁኔታ ማቀውን ነገር fact ትቼ የሌለ ጸሎት ውስጥ አልገባም። የኢትዮጵያ ፖለቲካ ልሂቃን አሁን ባለው በተጨባጭ መሬት ላይ ካልተወሻሸን አንዱ የአንዱን ሪፖርት አይቀበልም። ይሄ እኮ ምንም ይኸውልህ፣ ሁለተኛ ልንገር፣ ሁለተኛ ኢትዮጵያ ውስጥ የምትለው ይኸውልህ፣
አዎ፣ የፖለቲካ ልሂቃኑ፣ አዎ፣ ፖለቲከኞቹ ልክ ነው። አዎ፣
ኢትዮጵያ ውስጥ የሀገር ሽማግሌ የምትለው ራሱ በአሁኑ ሰዓት role ኡ ጥያቄ ውስጥ ገብቷል፣ በግራም በቀኝ።
ፖለቲከኞቹ አይሰማሙም። አዎ አዎ፣ እንግዲህ የፖለቲካ የሀገር ሽማግሌ እኮ አላልኩም።
ቆይ አናንያ፣ እንዴት መሰለህ፣ ይኸውልህ የምትለው ይገባኛል።
አዎ፣
አሁን መሰለህ adjective መደርደር እንችላለን፣ ግን ያለው fact ያለን እንኳን ሃይማኖታችን እንኳን ባለመተማመን ደረጃ ውስጥ ደርሷል።
እዚህ ጋር ግን ምን አለ መሰለ ፋኑኤል፣ አሁን ከፍ ከፍ ብለው ሚዲያውን የታይታ ቦታውን የተቆጣጠሩት የሆነ አይነት ስለሆኑ እነሱ ብቻ ናቸው ያሉት ብለንም እንዳንደመድም መጠንቀቅ ይኖር።
እነሱ ባሉበት ነው። ይኸውልህ ባንክና ታንክ ካዘዝክ በኋላ አንተ ባለው አውድ ነው ፖለቲካው።
ቆይ ቆይ፣ ያ
By the way ኢትዮጵያ ውስጥ
ገባኝ። ግን ዝም ያሉም በስነ ስርዓት ማሰብ የሚችሉም ሚዛናዊ ሰዎችም ፍትሃዊ ሰዎችም አሉ ብዬ አምናለሁ።
አሉ።
ግን አሁን መናገሪያ መድረኩን የተሰጣቸው አይደሉም። ከፍታው ላይ አታያቸው።
ፖለቲካው አይፈቅድማ። ይሄ ፖለቲካው እኮ አይፈቅድም። እኛ ፖለቲካ by the way ኢትዮጵያን መምራት የሚችሉ እውቀት ያላቸው የሚያሻግሩን ሰዎች እኮ ጠፍቶ አይደለም።
Exactly እኮ እሱን ነው። ያ
የኛ ፖለቲካ ይባላል፣ ህይወት ይወስዳል።
እሱን ነው። ያም ይቀየራል። ያም እኮ አሁን ምን መሰለህ፣
እሱ እስከሚቀየር ግን አሁን ባለው ተጨባጭ ሁኔታ ግን መሬት ላይ ባለው ተጨባጭ ሁኔታ
ባለው ተጨባጭማ የውድቀት መንገድ ነው እኮ፣ ከዚህ የሚመልሰው እኮ የለም።
በእርግጠኝነት የምናገረው አሁን እኮ ምን መሰለህ አናንያ፣ አሁን ትልቁ ጥያቄ ያለው ተነጋግሮ መሬት ላይ ቁጭ ብሎ ለመወያየት እንኳን እርስ በርስ የሀገሪቷ ሁኔታውን እያየን ነው። በተለይ ደግሞ መሪ ስትሆን ከእናንተ በላይ ትልቅ አይን ያለው data ዎች እጆቹ ላይ ያሉ፣ የጸጥታ መረጃዎች አሉት፣ ሀገሪቷ ወዴት እየሄደች ያለ እንኳን የእናንተ ተራ ordinary ስርዓት ያደራጁት ሰዎች
እዚህ ላይ አንድ ጥያቄ አለኝ ለአንተ ፋኑኤል፣ አንድ ጥያቄ ልጠይቅህ። በ UN ደረጃ የትግራይ ጉዳይ ብዙ ጊዜ ቀርቧል ለንግግር አይደል? ለ resolution ለማምጣት ራሽያ፣ ቻይና እንደዚህ አልተስማሙበትም። እንግዲህ እነሱም ከአንድ ወገን ተሰልፈዋል ማለት ነው። Even የኛ ክፍፍል እስከ ዓለም አቀፍ ደረጃ ድረስ ክፍፍል ፈጥሯል ብለህም ልታየው ትችላለህ።
እሱ እኮ mature አድርጎ አናንያ ይኸውልህ፣ እሱ mature አድርጎ ወደ ጠቅላላ ጉባኤ እኮ ሄደ ተወሰነ። አሁን እኮ ነው ይኸውልህ የትግራይ case ብቻ አይደለም፣ እዚህ ሀገር በአራቱም አቅጣጫ ነው የሚጣራው። አንድ መታመን ያለበት ነገር
የዓለም ሀያላትም ጭምር የተከፋፈሉ ናቸው እና በእኛም ጉዳይ ላይ የተለያየ ጎራ ይቆማሉ። ያኔስ ምንድን ነው ሌላ ማን ሊመጣ ነው?
ይኸውልህ፣ አሁን እኮ ምን አለ መሰለህ፣ እንደሱ እኮ አይደለም የሚሆነው።
አዎ አዎ
አሁን ለምሳሌ የ UN አጣሪ ቡድን ሲመጣ መንግስት ነው የሚጋብዘው፣ በውሳኔው መሰረት ይገባል።
ገባኝ
የመንግስት እኮ አብሮ እኮ መንግስት ከነሱ ጋር መስራት ይችላል። Advantage ኡ ምን አለ መሰለህ፣ አብረህ ትሰራለህ፣ የሚወጡት ሪፖርተር ላይ አስተያየት ይገባል፣ አንድ ልዩነት ይገባል። ከዛስ ያንተም ያጣሪውም ተይዞ ነው ለውሳኔ የሚሄደው። እምቢ ካልክስ፣ ቆይ ልንገርህ፣ ቆይ ልንገርህ አናንያ፣ በጣም ከባዱ ነገር እኮ ነው።
እኮ አሁን
የኢትዮጵያ መንግስት ፈቃደኛ አይደለሁም ስላለ እኮ ማጣራቱ እኮ አይቆምም።
Okay
በራሳቸው መንገድ ኬንያም ቁጭ ብለው በስልክም አድርጎ እኮ ያጣሩታል።
አድርገውታል እኮ። ምን እነ የእስራኤልና ፍልስጤም ብዙ ሪፖርቶች አሉ እንደዚህ የተጣሩ፣ መንግስታትን ብየከለከሉ ማለት ነው። ግን አይቀርም እኮ ማጣራቱ። ግን እንደዛ ከመሆኑ በፊት ራሱ መንግስት ከእነሱ ጋር ሰርቶ ሪፖርቱን አይቶ ሪፖርቱን ሁሉ የመተቸት መብት አለ። ካልፈቀድክ ግን ምን አለ መሰለህ፣ ካልፈቀድክ ግን ራሳቸው አጥንተው የሚያመጡት የመጨረሻ ውሳኔ በባለስልጣኖች ላይ ብቻ የሚያርፍ አይደለም፣ እኛ ነዋሪዎች ላይ ያርፋል። ለምንድን ነው የሚያርፈው? በል አንድ የተባበሩት መንግስታት ከመንግስት ፍቃድ ውጪ በራሳቸው መንገድ አጣርተው ውሳኔ ላይ ካደረጉ በኋላ እርዳታም በለው technical ትብብር በለው የፈለግከው በለው ከዛ ጋር attachment ይኖራል በዛ ውሳኔ።
ገባኝ።
እዛ ውሳኔ ላይ ግን መንግስት at least ባለው እንኳን ማህበራዊ መሰረት ራሱን አሳትፎ አስተያየቱን ሰጥቶ አስተችቶ መጠየቅ ያለበት ተጠይቆ ገብቷል ከሆነና ማስፈጸም ያለበትን ደግሞ ተማምኖ የሚያስፈጽም ከሆነ ማናችንም by the way ማዕቀብ እኮ ቢጣል ባለስልጣኑ የሚነካው ነገር እኮ ultimately እኮ የሚጎዳው የምታውቀው ነው።
Already እኮ
እንደኛ የመንደር ሰው ነው እንጂ
ይሄንን ታዲያ ይሄንን ማሰብ ያለበት ማን ነው? ይሄንን እያሰበ የሀገርን ህዝብና ጣፈንታ ሊወስን የተቀመጠው ቦታ ላይ ማን ነው?
ለማንም አናንያ ለማንም የሚተው አይደለም። No, no, no፣ ይኸው እኔ እናንተ እኮ አሁን እያደረግን ያለ ነው ይገባናል ብለን አይደለም።
ገባኝ።
መንግስት አሰበም አላሰበም ግን ሁሉም አስተዋጽኦ ማድረግ አለበት አለ።
እምልህ ይሄንን ማድረግ ያው
መንግስት ብቻ መጥተው አይደለም።
ይተው እኮ አይደለም። ይሄንን ለማድረግ የተቀመጠ የአንድን ህዝብ እመራለሁ፣ ከዚህ ነጥብ ወደዚህ ነጥብ አደርሳለሁ ብሎ ነው እዛ ጋ ያለው። ይህንን ማድረግ ደግሞ ካቃተው፣ ካልቻለ፣ አቅም ከሌለው then ምንድን ነው የሚሆነው? በእንቢታው ሊገፋበት ነው፣ በጦርነቱ ሊገፋበት ነው። የአዘቅት ውድቀት ቁልቁለት ጉዞ ሊቀጥል ነው። So ከዚህ መንገድ ዘወር የምንለው እንዴት ነው?
ተያይዘን ነው የምንሄድ እኮ። ዞርማ እንዴት ትላለህ? ይኸውልህ by the way የምትችለውን ያህል ሂደቱ ላይ እኔ እኮ even እንደ ኢትዮጵያ ጋዜጠኛ ብዙ ሰው ራሱን ቤት ቁጭ ብሎ መጠየቅ ያለበት ለሀገሩና ለእግዚአብሔር ታምኖ ማለት ነው።
Yeah.
ይሄ ጦርነት ከመምጣቱ በፊት ሂደቱ ላይ ምን አደረግኩ እንዳይመጣ ምን ነበር አስተዋጽኦ፣ ምን influence አድርጌያለሁ፣ በግራ በቀኝ ያሉ መሪዎች ላይ ባለኝ ሚዲያ ተጠቅሜ ሀገሬ ጦርነት ውስጥ እንዳትገባ ምን አድርጌያለሁ ብሎ የሚጠይቅ ጋዜጠኛ ነው ማደንቀው ነው። ቤቱ ቁጭ ብሎ ገብቶሃል አይደል?
እሱን እኮ ነው። እሱ የለም፣ እሱ ጠፍቷል።
አሁንም ልንገርህ ሁለተኛ አሁንም ራሱ በዚህ ሂደት ላይ እያየን ያለው ነገር አንዴ ሰላም ነው ይባላል፣ አንዴ አይደለም ይባላል።
Yeah.
ሁሉም ወገኖች ግን ወደ ሰላም መድረክ እንዲመጡ ሂደቱ ላይ አሁን ካልተረባረቡ ማለት ነው ውጤቱ ዋጋ የለውም ነው።
አዎ፣ እዚህ ላይ ፋኑኤል፣ አዎ ልክ እኮ ነህ። ግን ምንድነው አንድ realistically የሚታየኝ ነገር ኢትዮጵያ ላይ ይሄ bandwagoning የሚባለው ነገር አለ አይደለም?
አዎ።
ሁሉም በአንድ ካሚዮን ተጭኖ ተሳፍሮ ወይ either you are with us or against us አይነት ነው ያለው። ከኛ ጋር ካልሆንክ በቃ አንተ ጠላት ነህ አይነት መሀሉን የማጥፋት፣ መሀል የማሳጣት፣ አማካኝን የማጨለም አይነት አካሄድ ነው ያለው። ያ ባለበት ሁኔታ ውስጥ አቀራራቢዎች፣ አስታራቂዎች፣ ድልድዮች እንዴት ይኖራሉ? እኔ እኮ በጣም የሚያስቀኝ ግንቡን እናፈርሳለን ድልድዩን እንገነባለን ነበረ ሲመጡ የዚህ የለውጥ ኃይሉ መፈክር። የቀረችዋንም ትንሽዬ የገመድ ድልድይ በጣጥሰው ትልቅ ግንብ ነው እያቆሙ ያሉት በተግባር። So ይሄ መቀልበስ መቻል የሚኖርበት በእነዚሁ ኃይሎች ነው ብዬ አላምንም። የሚያረጉበትም willingness ኡም አላቸው ብዬ አላምንም። ፈቃዱም የላቸውም፣ አቅሙም የላቸውም። ምክንያቱም endlessly በፖለቲካ በመቆመር ህዝብን በማባላት የመቀጠል የአዘቅት መንገድ ውስጥ ነው እያቆለቆሉ እየሄዱ ያሉት በዛው እንጂ ከዛ የመመለስ ነገር አይታይም። እንዴ ኪሳራ ውስጥ እኮ ይቆምራሉ ያሉት። ቢያንስ ዜሮ ላይ ሆኖ እንኳን መቆመር እኮ አንድ ነገር ነው። በቁልቁለት አዘቅት ውስጥ እየተንደረደሩና እየተምዘገዘጉ እንደገና ደግሞ እዛ ውስጥም ፖለቲካ፣ አሁን ይሄም እኮ ከፖለቲካ ቁመራ እንዴት ነው ነፃ ሊሆን የሚችለው? አሁን የሰብአዊ መብት ይጣራ ይጣራ ራሱ ከዚህ እኮ አልፎ በዓለም አቀፍ ደረጃ ያሉ የተለያዩ የዓለም ሀያላንን ይዞ የመቆራቆስ ነገር ነው የቀጠለው። ግን ኪሳራው በእኛ ነው። ዞሮ ዞሮ ሰብአዊ ኪሳራውም ኢኮኖሚያዊ ኪሳራውም በእኛ ነው። እና ከዚህ መንገድ ለመመለስ እና ለመውጣት በእንዲህ አይነት አስተሳሰብ የተቃኘ እና modus operandi ው በዚህ አይነት የሆነ፣ ይሄ እኮ ነው የሚያሳየኝ ኢትዮጵያ ላይ ሀሳብ ማፍለቅ የሚችል የፖለቲካ ልሂቅ በሙሉ ከስሮ ማፍለቅ አቅቶት የዛ የሀሳብ ማፍለቅ ንጥፈቱ ማሳያ ነው።
እንጂ ይሄ እኮ ፖለቲካ ተብሎ ራሱ ሊራመድ የሚገባው ነገር አልነበረም። በሰው ሞት በዚህ ደረጃ፣ በዘቀጠ ደረጃ ፖለቲካ ተብሎ ፓርቲ ተቋቁሞ መግለጫ እየተሰጠ ሱፍ ተለብሶ የሚወራበት፣ እኔ እኮ አዘቅት ላይ፣ ኪሳራ ላይ፣ ውድመት፣ ውድቀት ላይ ፖለቲካ አለ ብሎ ማመን ራሱ ትልቅ ውድቀት ነው። So እኔ የሚመስለኝ አሁን ህብረተሰብ ውስጥ ያለ ጤነኛ ሰው፣ ሚዛናዊ ሰው፣ ግራ ቀኝ ማየት የሚችል ሰው የተወሰኑ ራሳቸውን ወዳድ የሆኑ፣ narcissist የሆኑ፣ ከራሳቸው የግል ጥቅምና የቡድን ጥቅም በላይ ማሰብ የማይችሉ፣ ትላንትና በተላላኪነት በፍጹም ሎሌነት ጭምር ሲያገለግሉ የነበሩ፣ ዛሬ በመሪነት የተሰየሙ እነዚህ ናቸው ህብረተሰብን ወደ እንዲህ አይነት አዘቅት ውስጥ የከተቱት። So እነዚህን ይዞ የትም መሄድ አይቻልም። እነዚህ መርከቢቷን እየሾፈሩ ወጀቡንም ማዕበሉንም እርስ በርስ እዛ ውስጥ መቆራቆሱንም ሊያስቆሙ አይችሉም። እንደውም ያንን በማስቀጠል የመርከቧ ካፒቴንነታቸውን በቃ ማስቀጠል የሚችሉ ነው የሚመስላቸው ቅዠተኞች ናቸው፣ ህልመኞችም አይደላቸው። እና ምን ልል ነው እዚህ ላይ የሰብአዊ መብት ይሄ ሁሉ እኮ ሰው አልቆ አንተ የራስህን እኮ ነውርና ኃጢአት ወይም በራሳቸው ወንጀል ላይ ዳኛ ሊጋብዙ የሚችሉ አይደለም። በጦርነት ደግሞ ውስጥ ሙሉ በሙሉ በህግና ያ clean በሆነ መንገድ ይካሄዳል ተብሎ አይታሰብም።
ይሰማኛል። ግን ምን አለ መሰለህ እዚህ ጋር አናንያ አንድ መታመን፣ እኔ አሁን እኮ ምንም ችግር የለብኝ። ግን አሁን ለምሳሌ ባለፈው አሁን በጀት እንዳይያዝ ተብሎ አስተያየት ከሰጡት መካከል የኤርትራ ተወካይ ነበር። ይሄ ነው እኮ አሁን አንዳንዴ እንትኑ ማይመጣልህ፣ ይሄን ሁሉ ህዝብ ፈጅተው ማለት ነው ገለው፣ ይሄን ሁሉ የትግራይ ህዝብ ገለው ፈጅተው እንዲጣራ በጀት እንዳይያዝ ደግሞ against vote ሲሰጡ ታገኛቸው። አሁን እኮ ሞተህ እንኳን ወድቀህ ሬሳን ፍትህ አያገኝም፣ justice አያገኝም። መሞትህ አንድ ነገር ነው። በዛ ላይ አይደለም ገዳይ መልሶ እንዳይጣራ ደግሞ ድምፅ የሚሰጥበት ነው። እሱንም ካየው እኮ የዓለም አቀፉን መድረክ ካየው እኔ እውቃለሁ። እኔ አሁን እያስጨነቀኝ ያለው እኔ መሰለኝ ለምሳሌ በአማራም ክልል ዶክተር ደብረጽዮንም ዶክተር አብይ አዋቅረው ራሳችን አጣርተን ቤታችን ዘግተን ቢያደርጉት እኮ እኔ ጣራ ላይ ሆኜ እልል የምለው እኔ የሚቀድመኝ ሰው የለም።
ልክ ነው።
ሶስቱ ተጨባብጠው ሁሉም ነገር በፍትህ አድርጎ የሚቀድመኝ ሰው የለም በሉልታ። ግን አሁን ያለው አጠቃላይ መሰለ በከፍተኛ ሆነ በቃ deep በሆነ አለመተማመንና በዛ ላይ አይደለም deep በሆነ ሁኔታ ዜጎች ያልቀዋል። እኔ ምን አምናለሁ በመርህ ማለት ነው፣ ማንኛውም በዚህ የተሳተፈ በግራም በቀኝ ያለ ከህግ ተጠያቂነት በኋላ ነው እርቅም በለው ይቅርታም በለው። ከሁሉ በላይ እኮ አሁን እንደ ሀገር ቁጭ ብለህ ቤት እንትን ስትል የመጸጸት፣ ይሄን ባላረግ፣ ይሄን step ባልተደረግ፣ ያን ባስቀደም የሚል እንዲሁ የሚገዛ የፖለቲካ environment የለም። በፈለግከው በቃ ይሄ አሁን ለምሳሌ ተመልከት፣ እኔ ምግብ 20 መኪና ነው ያለፈው አይደለም? ኢትዮጵያ ውስጥ በጦርነት የተያዙት ቦታ አለ። ለምሳሌ ተመልከት፣ ትግራይ ውስጥ እኔ አሁን siege ስላለ ሌሎች አሁን ለምሳሌ at least የተጎዱት እንኳን ፍትህ ሊያገኙ ይችላሉ፣ መድኃኒት ሊያገኙ ይችላሉ፣ ምግብ ሊያገኙ ይችላሉ። እሱ ብቻ አይደለም፣ morally support የሚያደርጋቸው society አለ። አይዟችሁ እናንተ ላይ እንደዚህ ያደረጉት መጠየቃቸው አይቀርም ብሎ እንኳን እንዲህ የሚያቅፋቸው ወገን ምግብ የሚያደርስ አለ። ያን ሁሉ በደል እናትና ሴቶች ላይ ፈጽመ ምግብ አይገባ ለምን ስትል honestly speaking እንደ አንድ ትክክለኛ ምልህ የፖለቲካ advantage ከሚወስድ ሰው ውጭ ሆነ ካየኸው humanitarian aid የምታደርገው ለተጎዱ ሲቪሎች ነው የምታደርሰው። እዛ ጋር የሚሞት ሰው እዚህ ጋር ምግብ ይዘህ ለማድረስ አንተ ከዛ ልቀቅ። አንደኛው መሰለህ double standard ነው የምልህ። አንደኛ ህወሓት ራሱ ህዝባዊ ወያኔ ሓርነት ትግራይ በመሀል ሀገር በግድ ነው እንጂ የትግራይ ህዝብ ወኪል አይደለም ትላለህ። እዚህ ካልሆነ ለራሱ advantage የሚሰራ ከሆነ አንተ ምንድን ነው ማድረግ ያለብህ? ምግቡን ቀጥታ ለህዝቡ እንዲደርስ ነው የምታደርገው። አያገባውም አንተ በምትለው እንትን ተጠሪ ነው ካልክና ለህዝቡ ተጠሪ ነው ካልክ ደግሞ መጀመሪያውኑ ጦርነት ውስጥ መግባት አልነበረም።
እሱ ለፖለቲካ ትክክል።
Already እዚህ ላይ ከመጣ በኋላ ግን እዛ ያለውን society ለማገዝ ለመሰል የራስ ህዝብ ነው የማስተዳደር ግዴታ አለ። አሁን ምን መሰለህ professionally ማለት እንደ አንድ military ስታወራ የትም ቦታ እኔ በቀደም ፕሮግራም ላይ ሰርቼዋለሁ። የፈለክ ዩናይትድ ስቴትስ በል፣ ካናዳ በል፣ እነ ጣሊያን፣ አውስትራሊያ ብትሄድ military manual ኣቸው ላይ ራሱ በ siege እንኳን military ውስጥ ካለ እዛ ያለውን ሰብአዊ ፍጡር የመርዳት ከጠላት ጋር እየተዋጉ ማለት ነው። የራሳቸው ውስጥ መመሪያ አስገድደው ለሲቪሉ ምግብ እንዲደርስ። አሁን እንደዚህ siege አድርገህ ማለት ነው። Siege አድርገህ የኢሳያስ የድሮ ተረት አለ። 77 ምግብ ቀመሱና ከዛ በኋላ ወያኔዎቹ ምግብ በሉ፣ ቆመው ሄዱና አሸነፉ የሚሉ አንድ ተረት ተረት አለ። ይሄን አንተ የምታስተዳድረው ህዝብ ላይ አምጥተህ ለድፈ ማለት ነው። ለድፈ ይሄን ሁሉ ሰው አይበላም ስጥ። እኔ አሁን ለመሰለ አንዳንዴ ሳስበው ራሱ እንዴት exist እንደሚያደርጉም ራሱ አይገባኝ። ሁለተኛ even አንድ የታዘብኩት ነገር prime minister ኡ ራሱ ትንሽ positive ነገር ለመንቀሳቀስ ሲሞከር በቃ ይዘነብበታል ነው። ራሱ አሁን ራሱ ግራ የሚገባኝ ነገር አንዱ እሱ ነው። Prime minister ኡ አይተህ ከሆነ ተነጋግረናል ነው እንጂ የሚሉት ይሄን ሰነድ ላይ ብለው ያሳዩ። Because የሆነም against የሚፈሩት ኃይል አለ፣ ወይም ደግሞ የምትፈራው ኃይል ካለ ምንድን ነው የምታደርገው? መጀመሪያ ከዛ ኃይል ጋር ተነጋግረህ ቤት ቤት እንደራደር፣ በየትኛው point ኦች ላይ እናድርግ ብለህ እዛው ጨርሰህ አርቀህ ይዘህ መከራከር አንድ ነው። አሁን ሰው መሆን ብቻ በቂ በሆነበት issue ላይ ነው የምልህ። በሆነበት issue ላይ ይገባል አይገባል፣ ተርቧል አልተራቡም እያልክ ማለት ነው። እንደዚህ አይነት ነገር ውስጥ ማድረግ ምን መሰለህ፣ ነገ አብረን ልንቀጥል እንችላለን። እሱ ብቻ አይደለም። Post government በየትኛውም ታሪክ አለ። የትም ቦታ ልትነግስ ትችላለህ። ገብቶሃል አይደል? አንተ ንግስናን ስትጨርስ ደግሞ የምትዳኝበት ሁኔታ ዛሬ ላትዳኝ ትችላለህ። እሱ ሁሉ ይቅራል። ግን ሰው የራስን ዜጋ በምግብ እጥረት፣ ምክንያቱም እነሱ አላሳልፋሉ መኪናዋን ጎማውን እያተነፈሱ እያልክ ልከህ ደግሞ proof አድርገህ ማለት ነው ስታደርግ፣ እኔ አሁን ለምንም ሳይሆን ለማንም ሳይሆን አንድ ወላጅና እናትና አባት ቤቱ ቁጭ ብሎ ምግብ የማይደርሰው ልጅ ምግብ ማደርሳት እናት እንደዚህ በረሃብ ተቆራምቶ ቁጭ አድርገህ ማለት ነው የሆኑ ሰዎች ናቸው ይህን የሚያደርጉት ብለህ justification ለማድረግ ከመጣ እንደገና እኔ እንጃ፣ እኔ አሁን ምንድነው የመንግስት logic መሰለህ?
ይኸውልህ እዚህ ላይ ፋኑኤል ብዙውን
የመንግስት logic humanitarian intervention እንዲመጣ ነው የሚፈለገው ነው የሚባለው።
ብዙ ነገር እኮ
ግን እኔ ብዙ ስለማልገዛው ብዬ
yeah ብዙ ነገር እኮ እጋራሃለሁ። ምንም the same page ላይ ነው ያለ ነው። ነገር ግን እኔ አሁን የሚታየኝ እና ሰውም ቢረዳው ጥሩ ነው የምለው፣ እንደው የሚከታተልም ሰው ምናልባት የራስ መንግስት ነው ብለህ ልትቀበለው ወይም ልትወስደው የሚገባው ከራስ አብራክ የተገኘው ስብስብ ለፖለቲካ ስልጣንና ለጥቅሙ ሲል ያን ከአብራኩ የከፈለውን ማህበረሰብ መልሶ ወደ ጦርነት ወደ አዘቅት drag ለማድረግ ያልከበደው በዚህ ያህል አረመኔ የሆነ አካል ሌላ ባዕድ አንተን የማያውቅ የውጭ ኃይል ስለ ሰብአዊ መብት ብቻ ግድ ብሎት ወይም ገዶት ብዙ ነገር ያደርግልኛል ብሎ ማሰቡም የሚሆን አይደለም። ያው የፖለቲካ ነጥብ ለማስቆጠር ወይ ደግሞ ስለ የሰብአዊ መብት እውነትም ጥሰት ተፈጽሟል፣ ብዙም ሰቆቃ ተደርጓል። ያ ነገር ለዓለም ይታወቅልኝ አይነት የሚለው ካልሆነ በስተቀር ያም አያካክሰው። እኔ የሚመስለኝ በሁለቱም ተስፋ ቆርጦ የውጭም መንግስታት ያው ሩቅ ናቸው፣ ባዕድ ናቸው። እዚህ አለ የሚባለው መንግስት የሚል ስም የያዘው ግን ግብሩ ዝም ብሎ የጎበዝ አለቃ የሆነው ስብስብ ከዚህም በኋላ ወደማያባራ ወደማያቋርጥ ወሰን ወደሌለው እልቂትና የጭፍጭፍ አዙሪት ይዞን ነው የሚሄደው። በደም አበላ ነው ገና እያጠበን የሚሄደው። ለምን? Strategic thinking የለውም፣ አላማ የለውም። ስልጣን ከመያዝና ስልጣን ላይ ከመሰንበት የዘለለ አላማ የለውም። እኔ እንደሚታየኝ ማለት ነው። የኔን opinion ነው የምነግርህ። ስለዚህ በዚህ አይነት ስብስብ ፍትህም፣ እርቅም፣ ሰላምም፣ እድገትም በህይወት even መኖርም ይገኛል ብዬ እኔ አላስብም። አሁን እኮ የተያዘው እኮ ውድድር የፖለቲካ ኃይሎች መሃል ማን የበለጠ አክራሪና ህዝብን የሚያነሳሳ ህዝብን በቁጣ በደም ፍላት የሚያገነፍል ነገር ማን ተናግሮ ማን ያን ህዝብ አንቀሳቅሶ የሚፈልገውን ያሳካል። ህዝብ መቆመሪያ ነው፣ ወጣት መቆመሪያ ነው የሆነው። So እንዲህ አይነት የአዘቅት ፖለቲካ ውስጥ ነው ያለው አገሩ እንዳለ። ከዚህ እሽክርክሪት ወይም ከዚህ አዙሪት ወጥቶ ወደ vicious ማነው ወደ virtuous ወደ ሆነው cycle ለመግባት የሆነ departure መኖር አለበት። የሆነ እንዴት ነው
እሱማ እኮ አሁን እኮ መሰለህ አናንያ ከአንተ ጋር እኮ agree ያደርጋለሁ።
መለያየት መምጣት አለበት ከእንዲህ አይነት ፖለቲካ።
ግን አሁን ችግሩ third element አለ ኢትዮጵያ ውስጥ። አሁን ለምሳሌ በትግራይ ኃይሎችና በኢትዮጵያ መንግስት ብቻ አይደለም ጉዳዩ አሁን ተይዞ ያለው።
አሁን እኮ ትልቁም clear ያልሆነው role የኤርትራ መንግስት role ነው።
ገባኝ።
የኤርትራ መንግስት role ራሱ የኤርትራ መንግስት እኮ በኢትዮጵያ መንግስት ውስጥ ገብቶ እኮ ነው ፍላጎቱ የሚጠይቀው።
እሱ ነዋ፣ እሱ እኮ
That's የኤርትራ መንግስት
እሱ እንዴት ገባ ነው እኮ አሁን ቅድም እኮ ያነሳውልህም እሱ ነው። ቅድም ያነሳውልህም እሱ እንዴት ገባ ስትል ሳይፈለግ ምንም አይነት እንዴት ነው እንደ ኬንያ ወይ ደግሞ እንደ ኡጋንዳ የምትለው ጎረቤት ምንም ግንኙነት የሌለ ሆኖ ዘው ብሎ የገባ አይነት አይደለም። አንደኛ ተጋብዟል በጦርነቱ። ከዛም በፊት ደግሞ በጦርነቱም ባይጋበዝም የኢትዮጵያ አካል የነበረ፣ አንድ ቋንቋ አንድ ሃይማኖት እንደዚህ share የሚያደርገው ያለው፣ ነጥለ ማውጣትም የማትችለው፣ እንደገና ደግሞ የኢትዮጵያ ተቃዋሚ ተብለው የአንድነት ኃይል የሚባሉትንም የብሔር አደረጃጀት ያላቸውንም አቅፎ በስሩ እንዴት ነው ለዚህ ቀን ያዘጋጃቸውን ሰዎች እየተጠቀመ ነው የሚመስለው። እኔ እንደዛ ነው ብዬ አምናለሁ። So ጣልቃ የገባው በእኛው ሰዎች ወይም ለኢትዮጵያ እንሞታለን፣ እንዋጋለን፣ እንሰራለን ብለው እድሜ ዘመናቸው በፈጀ
እሱም አንድ ጊዜ እኮ ኢዜማ ያወጣው ሪፖርት እኮ የኤርትራ መንግስት መደገፍ ነው የሚል እኮ ኢዜማ ላይ እኮ በኋላ ኢዜማ ካደ እንጂ እኮ እናውቃለን። ስም መጥራትም እኮ እንችላለን።
ስለዚህ እሱን እኮ ነው የምልህ። አሁን clear
ግን መሰለህ እኮ አናኔ አሁን ብዙ step ሄድን። ይኸውልህ ከጦርነቱ ጅማሬ ራሱ ገና ሲጀመር ጀምሮ ጦርነቱ ጀምሮ ብዙ አይነት narration ኖች አሉ። ከዛ ደግሞ ብዙ ሰው አልቋል አይደለም። አሁን ደግሞ እዚህ ደርሰናል። አሁን ደግሞ እርግጠኛ አይደለሁም ከዚህ በኋላም ጦርነትና እልቂት እንደሌለ። አሁን ይሄን bottleneck ነገር ነው። አሁን ለምሳሌ አሁን የኤርትራ መንግስት የውጭ ግንኙነት ፖሊሲ በለው የፖለቲካ ኢኮኖሚ እሱም በትክክል ስታውቀው ቀላሉ ነገር ምንድነው? በልዩነት ውስጥ ነው የሚኖረው። ከፌዴራል መንግስት ጋር ነበር። ፌዴራል መንግስት ከአማራ ኃይሎች ጋር ደግሞ ልዩነት አለው ብሎ ሲገባ ደግሞ ወደ አማራ ወርዶ ደግሞ ወደ አማራ ኃይል ይይዛል። ነገ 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 by the way ነገ ደግሞ you don't know።
እኮ አለማስገባት የማን ፋንታ ነው? ቆይ ቆይ፣ አለማስገባት የማን ፋንታ ነው?
እሱ እኮ የኛ የቤት ስራ ነበረ። አንድ ነገር ልንገርህ፣ እንፍታዋ።
በቃ ያን የቤት ስራችን እንስራ ነው።
አሁን እኮ መሰለህ አሁን መሰለህ መፍታት አንደኛ መሰለህ እኛ ማወቅ ያለብን ይሄ 110 ሚሊዮን ህዝብ ከ80 በላይ ብሔር ብሔረሰብ ያለበት ህብረተሰብ ይሄን issue የምትፈታበትና የኤርትራ የምትፈታበት entirely የተለያየ።
አዎ ትክክል ትክክል።
ዶክተር አብይ እኮ በምንም መልኩ ቢፈልግ የፈለገ ቢፈልግ በሙሉ በኤርትራ ፍላጎት ኢትዮጵያ ውስጥ ሊንቀሳቀስ አይችልም። የተለያየ ህዝብ ነው ያለው፣ ገብቷል።
እሱን ነው እኮ
የተለያየ interest ነው ያለው። ስለዚህ ይሄን መንግስት ይኸውልህ professionally አንድ deal ማድረግ ትችላለህ።
አሁን ለምሳሌ
Politically ግን ትልቁ ጥያቄ ያለው ምንድን ነው? አንተ ጎረቤት ሀገር ሰላም የምትፈልግ ከሆነ የአማራ ልጆች ቅሬታ ካላቸው፣ የትግራይ ልጆች ቅሬታ ካላቸው እነሱን ነው የምታስታረቀው እንደ ጥሩ ጎረቤት እንጂ እዚህ ጋ ያለውን ቅሬታ አፋፍተህ በተለያየ ነገር አስታጥቀህ እነዛን ጨርሱ ወይም መቷቸው ልትል አትችልም። አንድ ማወቅ ያለብህ ምክንያቱም መሰለህ የኤርትራ ትልቅ ሀገር የሚሆነው እኮ የአማራ ህዝብና የትግራይ ህዝብ ጠንካራ ሲሆኑ ጠንካራ ጎረቤት ያገኛሉ።
ይኸውልህ ፋና
በኢኮኖሚ የዳበረ ሲሆኑ ኤርትራን በኢኮኖሚ ትዳብራለች። ዲሞክራሲ ከተስፋፋም ዲሞክራሲ ተስፋፋ። By the way West ኦቹ አንድ መጀመሪያ አንድ እዚህ ጋር
በዛ መልክ ቆይ ቆይ ወደ ሌላም ነጥብ ብዙ ሳትሄድ እንደዛ አያዩትም እኮ የፖለቲካ ልሂቃኖቹ የሌላው መጠንከር ለራሳቸው ስጋት አድርገው የዚህ በ realism school of thought መነጽር ነው የሚያዩት። አንድ ሁለት ግን ልልህ የምፈልገው ነገር ምንድን ነው? ይሄ ሁሉ ለምሳሌ በአማራው ህዝብ ላይ ያለው የፖለቲካ ኃይል ብአዴንና አብን ብቻ ነው? በኦሮሞ ደግሞ ኦህዴድ ብቻ ነው ያለው ወይም ብልጽግና የምትለው ነው?
አይደለም።
ሌሎች competing ስልጣን ያልያዙ ሌላ ርዕይ ያላቸው ስለ ሀገርም ስለ ክልላቸው ህዝብም የተለየ ርዕይ ያላቸው ኃይሎች አሉ። ከህወሓትም ውጭ አሉ አይደለም እንዴ?
አዎ አሉ።
So እነዚህ ኃይሎች አገሪቷ እየገባችበት ያለው መቀመቅና አዘቅት የሚታያቸው ከሆነ የራሳቸው የኔ የሚሉት constituency social base ኣቸው የክልላቸው ህዝብ ደግሞ ተጠቃሚ እንዳልሆነ ውድቀት ላይ ሞት ላይ እንዳለ የሚመለከቱ ከሆነ በሰው ህይወት ሞት ላይ የሚቆምር ፖለቲካ እያራመደ ስልጣን ላይ ያለ አካል ካለ አሁን ደግሞ ህዝቡ መሞት ካንገሸገሸው፣ የኑሮ ውድነት ካንገሸገሸው፣ ሰቆቃ መስማት ካንገፈገፈው ይሄ እኮ የፖለቲካ market ኡ እንዲህ እንግዲህ እንደ ሾርባ ሊሰጥ አይችልም። እዚህ ላይ መቆመር ደግሞ በሰላም የሚቆምሩ ወይም ደግሞ በሰላም ላይ ፖለቲካቸውን የሚያንጹ ደግሞ ኃይሎች ሊኖሩ ይገባል። በክልሎችም ላይ ብቅ ብቅ ማለት አለባቸው። በሀገር ደረጃም ደግሞ ከዚህ የውድቀት፣ የሰላም እጦት፣ የቀውስ፣ የጦርነት አዘቅት የምንታደጋችሁ እኛ ነን ብለው አለን ማለት አለባቸው ነው እኮ እያልኩ ያለው።
ሌላው ኃይልም አንተ እንደምትለው በዚህ አይነት ኪሳራ ውስጥ እኮ ሌላው ኃይል ህዝቡን አሳምኖ አዲስ ኃይል እኮ መውጣት ይችል ነበር። ግን አሁን ምን መሰለህ፣ በ power sharing የተነሳ ነገር በግለሰብ base አድርጌ ይቋቋማል ያለው ኢዜማም እኮ power share አድርጎ ገብቷል። አብን ለምሳሌ ወሰደው፣ ህገ መንግስቱ ተቀዶ መጣል አለበት የሚለው በህገ መንግስቱ ያው ምሎ ተመልሶ ስልጣን ይዟል።
እነሱማ ያው አዎ
Actually ህገ መንግስቱን ለመቀየር ያው በህገ መንግስቱ ማለፍ አለብህ።
እዚህ ላይ ነዋ ቁልፉ ያለው።
ብዙ የሚጠላም ባይሆን ግን
ቆይ ቁልፉ ያለው አዎ ይኸው ቋጠሮም ያለው እኮ እዚህ ላይ ነው ብዬ ነው ያምናለሁ። የተቋጠረው ቋጠሮ እዚህ ላይ ነው። ምንድነው? ኢዜማ ኢዜማ ነኝ ብሎ ራሱን ምንድነው ግንቦት ሰባት ገለመሌ ሰማያዊ አክስሞ በአዲስ መጠቅለያ መጣ እንጂ ያው የሻዕቢያ ተላላኪ ነው። ኢዜማም አልከው ግንቦት ሰባት፣ ይህንን አንረሳው። ይህንን እስከያዝክ ድረስ የሻዕቢያ አጀንዳ ደግሞ ልዩነት ላይና እርስ በርስ ማባላት ላይ የቆመ ፖለቲካ ከሆነ ያ ደግሞ ለኛ እንደማይበጀን በተግባር ካየነው ሞተን አዘቅት ውስጥ ገብተን ከዚህ መለስ ማለት ነው የሚያስፈልገን። ከዚህ መለስ ለማለት ደግሞ አሁን ያለው የፖለቲካ ኃይል የማይችል ከሆነ እሱን ገፍቶ ወደዛ ጥሎ በሀገሪቷ ላይ ሰላምን የሚያሰፍን የሰከነ ፖለቲካ የሚያራምድ የክልል ህዝቦችን በሰላም የሚያገናኝ እና ህብረታቸውን የሚያጠናክር መንግስት ማቆም ነው። ምክንያቱም ከዚህ ውጪ እኮ መፍትሄ የሌለን እኮ ሰዎች አይደለን። It's possible to imagine another thing. It's possible to make alliances እኮ አይደለም እንዴ? ትላንትና እኮ የኦሮሞና የአማራን ህዝብ በጠላትነት እንዲተያይ አድርጎ በፍጹም እንዳይተማመን አድርጎ እየገዛ ነበር። የከፋፍለ ግዛ ስትራቴጂ ሲካሄድ ነበር ተብሎ ነው ያንን በቃ ነቅተናል ብለው አይደለም አንድ ሆነው ጥግ ያስያዙት። So why not? አሁን የማይቻልበት ምክንያት ምንድን ነው? ትግራይ ላይ ያሉ ኃይሎች ህብረተሰብ ውስጥም ሊሆኑ ይችላሉ፣ በፖለቲካም ገና ያልተደራጁ ሊሆኑ ይችላሉ። Sensible የሆኑ አዘቅቱና ውድቀቱ የሚታያቸው መውጫው መንገዱም ተስፋውም ራዕዩም የሰነቁ ይኖራሉ ሁሌም ማህበረሰብ ውስጥ። የኦሮሞም የአማራውም እንደዛው። So ምን አይነት alliance እንፍጠር፣ ሀገርን እንዴት እንታደግ፣ የእርስ በርስ ግንኙነታችንን ዘላቂ አስተማማኝ መሰረት ላይ እንዴት እንገንባው፣ ህዝባችንን የእያንዳንዳችንን ቢያንስ ከሞት ከረሃብ ከእንግልት እንዴት እናስቁምለት፣ በዚህ አይነት ላይ የሚሰራ ፖለቲካ ይዘን እንምጣ ብሎ አስቦ የመፍጠር ጉዳይ ነው።
አዎ ግን ምን መሰለህ አናንያ፣ አሁን ሀገሪቷ ባለች ተጨባጭ ሁኔታ ከሰላማዊ
ተጨባጩንማ ስላልወደድ ነው።
መንገድ ውጪ ሊመጡ የሚችሉት አማራጮች በጣም በጣም ከባድ ከዚች ሀገር ልንገርህ።
ያ
ምን መሰለህ፣ ምንም በቃ እኔ አሁን በኢኮኖሚ በለው በህዝቡ ሞራል በለው ምልህ በሰላማዊ መንገድና በመተማመን አሁን እኮ ልንገርህ እኮ ብዙ ነገር ቢጠፋም ማለት ነው አገሪቷን እኮ ለማቆም ምንም ባይዘው አገርን ለማዳን የሚረፍድ ጊዜ እኮ የለም።
ያ
መወሰን ነው እንጂ አገርን ለማዳን ጊዜ በምንም መልኩ አይረፍድም።
exactly እሱ በፍጹም
ግን ትልቁ ጥያቄ ያለው ምንድን ነው መሰለህ
ሰውም አለ፣ ያ ሰውም አላት ሀገሪቷ።
ጥፋት ብዙ ጠፍቷል እኮ ጥፋት፣ ግን አሁንም አይረፍድም። ግን ችግሩ መሰለህ ሁሉም ፍላጎትን ትቶ ታላቋን አገሪቷን የማቆም ራዕይ ላይ የሚመጣ አስተሳሰብና አመለካከት ላይ፣ የህግ የበላይነት ላይ፣ የሀገር ደህንነት ላይ፣ ለተጎዱትን ፍትህ መስጠት ሁኔታ ላይ አንዴ ብንሰባሰብ እኮ ልንገርህ አልኩህ። አሁን እኮ የሚገርም ነገር ይኸውልህ ሁሉ ነገር ተደምሮ የኢትዮጵያን ኢኮኖሚ ምን እያደረገው እንደሆነ ቀኑን ነው እንጂ የማታውቀው አካሄዱ አደገኛ ነው። ልንገርህ ሁሉንም ነገር ወደ መሬት ዘጭ አድርገህ ማንም የፈለገ ይበልህ ለሀገር የምታመጣው ሰላም የሚያዋርድ ከሆን ተዋረድ፣ ሀገር ሰላም ትሁን እንጂ ልንገርህ አልኩህ።
እሱን እንግዲህ ድፍረት አለ ወይ ነው እሱ እንግዲህ እዚህ ላይ ነው።
እሱንማ እኛም መግፋት ይኸውልህ እኛም እኮ
ይሄን የቤት ስራ ሰተን እንተው ነገሩን እንጂ ያ ነው
አዎ እኛም መግፋት ያለብን ይኸውልህ ሚዲያውን መግፋት ያለበት አገሩን ሰላም አድርጎ ይዋረድ ሲፈልግ ልንገርህ፣ ቢያንስ ልንገርህ እሱ በዚህ አሁን ባለው ይሄን ኃላፊነት የሚወስድ ሰው አሁን ባለው ሰው ባይመሰገን ልንገርህ፣ አሁን ባለው ሰው በአንድም በሌላ መልኩ በጥቅም በፈለግከው ሊያንቋሹት ሊያዋርዱት ይችላሉ።
ትክክል። ያ
እርግጠኛውን የምነግርህ ግን የሚቀጥለው ትውልድ ዛሬ ኢትዮጵያን ሰላም ለማድረግ የቆረጠን የወሰነውን ሰው ግን ልንገርህ፣ ቀጣዩ ትውልድ ግን ያነግሰዋል። ልንገርህ ብዙ ጊዜ መሰለ ባለበት ዘመን ማትነግሰው ለመሰለ ባለበት ዘመን ላይ ብዙ ፍላጎቶች ስላሉ የሁሉንም ሰው ፍላጎት ልታሟላ ትችል።
ልክ ነው።
ያንተን ቢያሟላ የኔን አያሟላ፣ እኔ ቅሬታ አለ።
ወይ አንዱን ቢያሟላ ያሟል። ስለዚህ ሁሉም ሰው ልታሟላት ግን ውሳኔ የሰላም የምትሰጣት ውሳኔ እቺ ነገር አሸናፊ ሆኖ ስትዘልቅ ማለት ነው። ነገ ልጆች በኩራት የሚሄዱባት መንደር ነው የምትሆነው። በዘመን ልንገር፣ በዘመናቸው የተወደሱ እድለኞች ናቸው። ካለፍክ በኋላ ነው አሻራ የነበርክበት ጠቃሚነት ሰዎች የሚረዱ እያለ አያመሰግኑ። ግን መሰለህ እቺን ሀገር ሰላም ባደርግ፣ የፈለጉትን ፍላጎት ወስኜ አድርጌ፣ ከማንም ጋር ታሪክ አድርጌ የሚመጣ ውርደት ካለ ተዋረድ። ልንገር፣ የኢትዮጵያን ሰላም መልሰ ውርደት ከሆነ፣ ሰው ሊያብጠለጥለ ይሰድበኛል የምትል ከሆነ አይደለም ማብጠልጠል፣ ስጋን ሲከተክተው ይዋል አድርገውና ለፍ። ያን ጊዜ ምንድነው መሰለህ ቢያንስ ልጆች ቆሞ ይወደሳል እንጂ አሁን አንድ ነገር ሲጀመር እየጮህን፣ አንድ ነገር ሲደረግ እየጮህን፣ በተለይ የሰላም መንገድ ላይ ትልልቅ ድንጋይ ይዘህ የምትቀመጥበት ምንም ምድራዊ ምክንያት የለም። Critical የሚገርም ነገር
ውድቀት ላይ ያለ እንዴት ሰላምን ትጻረራለህ? ጤነኛ ከሆንክ።
እሱን እኮ ነው የምልህ እኮ። እኔ አሁን በሌላ ካልተወሰደብኝ አንዳንድ ጊዜ መንግስት የሆነ ሰላም ነገር ፈራ ተባ እያለ ያይና ሙቀት ይለቃል፣ ደፍሮ እንዳይወጣ። Temperature ኡ ከ37 በላይ ይሄዳል። እንደ አሰብ 42 ምናምን ይደርሳል። ከዛ በኋላ እያለ ይመለሳል። ግን ምን አለ መሰለህ፣ ለሰላም አድርገን እችን ሀገር አሸናፊ አድርገን የተበደለውንም ክሰህ የሚጠየቀውን አስጠይቀህ የሚመጣ የፈለገ ቢመጣ በእርግጠኝነት አድርገህ የሚቀጥለው ትውልድ ይሄን ያደረገ ይሄን ፖለቲካ initiative የወሰደ ማንኛውም አካል ከግራና ከቀኝ የሚቀጥለው ትውልድ ቆሞ ያመሰግናል።
ያውሳል።
Time የለም።
ደግሞ እኮ የዚህ ተጨባጭም የቅርብ እኮ ምሳሌ አለ። አሁን እንግዲህ የኖቤል ተሸላሚ የሆኑት እኮ በድፍረት ያንን እርምጃ ስለሄዱ አይደለም እንዴ? ለሰላም ሲባል ያንን stalemate በድፍረት በማለፍ ዛሬም ይቻላል።
ሽልማቱን ኃላፊነት ለማሸከም ነው።
ያ እምልህ ዛሬም ይቻላል።
ይቻላል።
ለሰላም ቆርጦ ከዛ መንገድ ዘወር ብሎ ያለባቸውን ችግር ካለ በግልጽ አውጥቶ ህዝብን ከጎን አድርጎ አሁንም ወደ ቀናው መንገድ ሁሌም ለመሄድ አይረፍድም። ምክንያቱም እንዳልከው
አገር ለማዳን የሚረፍድ ጊዜ የለም። በቃ ጠፋ ብዙ ነገር። ሁሉም በህግ የበላይነት ነው የሚያልቀው። የሚጠየቀው ይጠየቃል። ግን ዛሬ ላይ ቆመ ግን ኢትዮጵያ በቃሽ፣ ሁላችንም የያዝነው ውደታችን ነገር at any cost ተወያይተን እንፍታው የሚል ፖለቲካ initiative የሚወስድ ከግራም ከቀኝ የሚመጣ ኃይል ካለ እኔ እርግጠኛ ሆኜ የምናገረው የሚቀጥለው ትውልድ በእኛ ትውልድ ላይ መሰገን ይችላል። ምክንያቱም ሁላችንም 1000 ፍላጎት ነው ያለው። ከፍላጎት ውጪ የሚመጣው ትውልድ ያለፈን ታሪክ መዳኘት የሚችል ትውልድ ግን በእርግጠኝነት ይሄን ኃላፊነት የወሰዱትን የኢትዮጵያ ፖለቲካ ኃይሎች ዘላለም ስለነሱ ክብር ይዘምራል። እኔ በዚህ ነው የማምነው።
በሚገባ።
የምትጨምረው ካለ አናንያ።
አይ ጥሩ ጥሩ አድርገህ አሳርገዋል አንተ። ስለዚህ አላበላሽም።
ማሳረግ Anyways ውድ ተመልካቾቻችን
ምንድን ነው?
አክቲቪስት አናንያ ጋር ያደረግነው ውይይት ነው። ውይይታችን ምንም አይነት የተለየ ተልእኮም የለም፣ ግን ቢያንስ መሪዎቻችን በግራም በቀኝ ያሉትን ተጽዕኖ አድርገን እችን ሀገር የማዳን ሁላችንም የአስተዋጽኦ ትንሽ የለውም። ስለዚህ እንበርታ። በሌላ ዝግጅት እንገናኛለን። አብራችሁን ስለቆያችሁ እናመሰግናለን። ባላችሁበት ሰላማችሁ ይብዛ። ሰላም ሁኑ።